እዛ ውስጥ ነው የማንቂያ ደወል ፕሮግራም ይከታተሉ ማለት ነው።
አዎ፣ አንዳንዶቹ ያያሉ። ከዛን በተለይ የሚያዩት በዛ እምነት ውስጥ ዋና ዋና የሆኑት ያያሉ። ከዛ ምንድነው ህዝቡን እየከለከለ ይሄ ማንቂያው ደወል ከመጣ በኋላ የሚመጣው ህዝብ እንደ በፊቱ እየሆነ አይደለም ማለት ነው። ህዝቡ ዝም ብሎ ነው የሚመጣው የሚጎርፍ የነበረው። ከዛ በኋላ ያ ነገር እየቀነሰ መጣ።
ልሳን ትናገሪ ነበር?
አዎ፣ በጣም እናገር ነበር።
ምን ነበር? ምንድን ነው? እስቲ አሁን ያው አላውቀውም ቋንቋውን። እስቲ በይው አንዴ።
ራባ ሺካ ብራቫ ሱብራዳ አይኑራታ ኪምባራ ሱብራዳ ሺካ ብራቫ ሶብራዳ ማቻካ ብራቫ ሱብራዳ ሺካ ብራቫ ሶብራዳ ራባባባባባያ።
ሺላ ብራቫ ሶብራዳ ሺላ ብራቫ ሶብራዳ
ፕራታ ኪምባራ ሱብራዳ ሺካ ባራባሶ። የሚያሸመድደው ሰይጣን ነው። ምክንያቱም ከአንዱ ወደ አንዱ ነው የሚጋባው። አንዱ ይጭንብሃል። እጁን ሲጭንብህ አዎ።
እጁን ሲጭንብሽ ያ መንፈስ ይገባል።
አዎ።
ከዛ ያ መንፈስ ራሱን ቋንቋ ይሰጥሻል።
አዎ። ከዛ ድንገት መናገር ጀምራለሁ ማለት ነው።
Martin Luther, it will be the fire of Reformation.
እንደ ማርቲን ሉተር
The fire of Reformation.
ከሰው ነው የሚተላለፍብን። እኔ ራሱ ብዙ ወጣቶች ላይ አስተላልፍ ያለው የኔ ልሳን ይናገራሉ ብዙዎቹ።
ወደዛ ስትሄጂ በእውነት አጋንንት ነው የወጣልሽ? ከእገሌ ከክፉ መንፈስ ተላቀቀ፣ ኦርቶዶክስ ጣዖት ውስጥ እንዳለች አድርገው ተላቀቀ ይላሉ። ስትሄጂ እውነት የወጣልሽ መንፈስ ነበረ?
አጋንንት አይደለም ይወጣልኝ፣ ገባብኝ። እጥፍ ተደርጎ ነው የገባብኝ።
ትዳር ያፋታሉ በትንቢት ብለሻል።
አዎ።
መዘንኳቸው ቀለሉብኝ ያልሽበትን እንዴት አድርገው ነው የሚያፋቱት?
የሚያፋቱት ምንድን ነው? ያዩታል ልጅቷን ጉባኤ ትመጣለች፣ ቆንጆ ናት፣ ብር አላት። በተለይ በመኪና ከመጣች ደግሞ ጉድ ነው። የእግዚአብሔር ሰው ጸልይልኝ፣ አንዳንዴ እንረባብሻለን፣ እንኮራረፋለን የሚል ነገር ትሰጣለች ስትል እንደዚህ ብሎ ነው የሚጸልየው። አንድ ነቢይ ምን አደረገ? በጣም የሚገርም ነገር ነው። በዚህ ነገር እውነት ለመናገር በጣም ብዙ ሴቶች እየተታለሉ እየተጎዱ ያሉበት ነገር ነው። ይህን ነገር በደንብ እንድታስተውሉ ይፈልጋለሁ። ምን አለኝ? ታገቢያለሽ፣ በሰርግሽ ላይ እኔ ሰብካለሁ አለኝ። አሜን ተባለ። አሜን ብለን ተቀበልን። ከአንድ ወር በኋላ ሰውየው መልሶ ምን አለኝ?
ውጭ ሀገር ትሄጃለሽ ፓስፖርትሽን አምጪ ብሎ አሁን ታቦት የሚሳደብ አንድ አጭበርባሪ አጭበርባሪ ብሎሽ ነበር።
ነብይ እዩ ጩፋ ነው ያለኝ። አዎ፣ ነብይ እዩ ጩፋ ነው ያለኝ። ይሄ አመት ሳያልቅ የባህር ማዶ መንገድ ተከፍቶልሻል፣ ትሄጃለሽ። ስትሄጂ ነው ማይሻለኝ። ሄጄ ፓስፖርት ደስ እያለኝ አሜሪካ ልና ቤት እግዚአብሔር እኮ ታምር ብዙ ነው እያልኩ ብቻዬን ሁሉ እያወራሁኝ ፓስፖርቱ ወጣ መጣ። ወዲያውኑ ቃል አወጣ ይባላል። ነብዩ ቃል አወጣለት። ከዛሬ ጀምሮ ተፈውሰሃል፣ በሽታው ካንተ ላይ ተነቅሏል፣ ለቋል ነው የሚባለው። ልክ ሲባል ሰውየው ምን ያደርጋል? ተፈውሻለሁ፣ ድኛለሁ ብሎ መድኃኒቱን ከዛሬ ጀምሮ አቁም ይባላል። እንዴ በጣም ብዙ ሆስፒታል ህዝቡን እስኪ እንትን እስኪል ድረስ ምንድነው ይሄ ነገር ምንድነው? እና መድኃኒትን ታከም፣ ክትትልን ለምን አቆም? አይ ነብይ እንትና ተፈውሰሃል ብሎኛል። ከዛም በስንተኛው ቀን
አንቺ እዚህ ከመጣሽ በኋላ ተመለሽና ብዙ ሚሊዮን ብር እንስጥሽ፣ የፈለግሽውን እናርግልሽ፣ ተመለሽ የሚሉሽ አሉ ይባላል። እውነት ነው?
በራይድ እየሄድኩኝ እያለ አየኝና አስቆመኝ።
አሁን ሰዎች ከዛ መታ ልትዘምር ነው ወይ ካሴት ልታወጣ ነው ወይ የሚሉ አሉ።
አስቤ አላቅም፣ አላስብም። መዝሙር የመስራት እንትን የመስራትማ ቢኖረኝ አልበሜን ጥዬ አልመጣም ነበረ። መድረክ ችግር የለብኝም። መድረክ ማሰልችቶኛል። እዛ ተጋብዤ አይደለም አገለግለው። ራሴ ፕሮግራም አዘጋጅቼ ራሴ ዘማሪዎችን እየወሰድኩ ራሴ ፕሮግራም እያዘጋጀሁ በየሀገሩ በቃ የናፈቀኝ እውነት፣ ሰላም፣ የውስጥ ሰላም፣ ህይወት ማስመሰል አልፈልግም።
አሁን ታዲያ?
የናቁሽ በሙሉ አሁን ይመጣሉ፣ ማሪን እናታችን ተዋህዶ እያሉ እኛም እጃቸውን በእጃችን ይዘን በታላቅ ዝማሬ እንዘምራለን። ተዋህዶ ሃይማኖቴ።
አንድ ባለ ሀብት ለማንቂያው ደወል እረዳለሁ አለ። አሃ ተብሎ ተዘመተበት። ይሄን ነው መንግስት ዘምቶበታል ባንልም በአካባቢው ያሉ ሰዎች ለሃይማኖታቸው የሚሰሩ ግን ለመንግስት ተወካይ የሚመስሉ አካላት እየሰሩበት ነው። ስለዚህ የማንቂያውን ደወል ባካችሁ አግዙት። GoFundMe ላይ ባለሀብቶቹ እንደልባቸው እንዳይደግፉ ባነቆ ተይዘዋል። ጠላት በብዙ መልኩ ነው የሰራው። ይቺ ትንሿ ጣቢያ ምን ያህል የጠላትን ወረዳ እንዳሸበረች እናውቃለን። 12 ቻናል ይዘው እኛ በ2 ሰዓት ውስጥ ስቃያቸውን እያሳየናቸው ነው። እውነትን ከያዛችሁ እንደዚህ ነው። ትንሿ እውነት ትልቁን ተራራ ያለውን ውሸት ትደረምሳለች። ስለዚህ ምን አለ ይቺን ጠጠር የምታክለዋን ትንሿን ደቂቃ ደግፏት።
የናቁሽ በሙሉ አሁን ይመጣሉ፣ ማሪን እናታችን ተዋህዶ እያሉ። እኛም እጃቸውን በእጃችን ይዘን በታላቅ ዝማሬ እንዘምራለን።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በቅድስት ሀገር ኢትዮጵያና ከኢትዮጵያም ውጪ በተለያዩ ክፍለ ዓለማት ሆናችሁ ይህንን ቴቄል ተከታታይ ትምህርት የምትከታተሉ ሰላም እግዚአብሔር በያላችሁበት ከእናንተ ጋር ይሁን። ቴቄል ማለት ተመዝነህ ቀለህ ተገኘህ ማለት ነው። በመጽሐፍ ቅዱስ ሚዛንነት ብዙዎችን እየመዘነ ከመዘነ በኋላ የቀለሉትን አቅልሎ የከበዱትን አክብዶ እያሳየ እየሄደ ያለው መርሃ ግብር ቀጥሏል። ቴቄል ከተጀመረ በኋላ ብዙ ሺህ ሰዎች inbox እያደረጉ እየደወሉ በቴቄል ምክንያት ተለወጥን፣ ወደ እናት ቤተክርስቲያን ተመለስን፣ ማሪን እናት ቤተክርስቲያን ያሉ በርካቶች አሉ። ስለዚህ ይህንን መልእክት የምትሰሙ ሁሉ ለወንድም፣ ለእህት፣ ለአክስት፣ ለአጎት፣ ለዘመድ አዝማድ፣ ለሰው ዘር በሙሉ share በማድረግ የተዋህዶን ድምፅ ለዓለም አሰሙ። ተዋህዶ ሁሉን ትመረምራለች። አምላካችን ሁሉን ይመረምራል፣ ግን በማንም አይመረመርም። እየመረመረ መርምሮ ውጤታቸውን negative እንደሆነ የሚያሳየው ቴቄል አሁን ተጀምሯል። ተከታተሉን፣ እንመለሳለን።
የናቁሽ በሙሉ አሁን ይመጣሉ፣ ማሪን እናታችን ተዋህዶ እያሉ። እኛም እጃቸውን በእጃችን ይዘን በታላቅ ዝማሬ እንዘምራለን።
በዛሬው ዕለት ይዘን የቀረብነው እህታችን ውብ ዓለም ከድር ከፕሮቴስታንቱ ዓለም ከዘማሪነት ከነቢይነት በብዙ ሺህ ሰዎች መታጀብ ነበረ። መታጀቤን ግን አልፈለግኩትም፣ ብቸኝነት ተሰማኝ አለች። ወደ ኦርቶዶክስ መጣች። ብቻዬን ቆሜ እማላያቸው ቅዱሳን መላእክት፣ ጻድቃን፣ ሰማዕታት ከበውኝ ወገን ዘመድ አጠገቤ እንዳለ ተሰማኝ። በዛ ቤት መቆየት አልፈልግም። ትንቢት እናገር ነበር። ትንቢቱ ግን ትዕቢት፣ ውሸት ሆነብኝ። ወደ እናት ቤተ ክርስቲያን ወደ ቀደመችዋ መንገድ ተመልሻለሁ ብላ በአሁኑ ሰዓት ወደ ቅድስት ቤተክርስቲያን መጥታ ንስሐዋን ቀኖናዋን ተቀብላ ክርስትና ተነስታ የ40 ቀን የ80 ቀን ልጅ ሆና ድጋሚ ወደ ተዋህዶ በረት የተመለሰችው እህታችን ውብ ዓለም ከድር ከእሷ ጋር ቆይታ እናደርጋለን። ውብ ዓለም ከድር ምንድን ነው የመዘነችው? ምንድን ነው የቀለለባት? እንዴት መዝና ወደ ከበደው መጣች? እንዴት መዝና ሲቀልባት ከቀለለው ጋር መቅለል አልፈልግም፣ ክርስቶስ የእውነት ወደሚከበርበት እናት ቤተ ክርስቲያን እንዴት ወስና መጣው ልትል ቻለች የሚለውን እንከታተላለን። ይህን መልእክት ማሰማት ትውልድ ማዳን ነው። በማርያም በድንግል በወላዲተ አምላክ በምታምኑት አምላክ በስላሴ ይዣችኋለሁ። ይህን መልእክት ለዓለም አሰሙ። ይህን ጉድ ለዓለም አሰሙ። ትውልድ ይዳን። ውብ ዓለም እግዚአብሔር በሙሴ ብዙዎችን እንዳሻገረ በእሷ በኩል ሚሊዮኖችን ሊያሻግር ጨክኖ አብሮ ወጥቷል። አባቶች ጸሎት አድርገው በቅብአ ሜሮን አክብረዋት ከማኅፀነ ዮርዳኖስ ከአብራከ መንፈስ ቅዱስ ተወልዳ በስላሴ ልጅነት ከብራ ትምህርት እየተማረች ምስጢረ ስላሴን፣ ምስጢረ ቁርባን፣ ምስጢረ ስጋዌ፣ ምስጢረ ትንሣኤ ሙታን፣ ምስጢረ ጥምቀትን በደንብ እየተማረች አብጠርጥራ ወደ ማስተማር ደረጃ እየደረሰች ነው። በዝምታ ውስጥ ቆይታለች። ዛሬ ግን ቴቄል ላይ ይዘናት መጥተናል። ምን መዝና ምን ቀሎባት ወደ ከበደው መጣች። ከውብ ዓለም ከድር ጋር ቆዩ። Share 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 በቲክቶክ፣ በዩቲዩብ፣ በፌስቡክ፣ በኢንስታግራም፣ በቴሌግራም፣ በዋትሳፕ፣ በቫይበር ባላችሁ ነገር ሁሉ አሰራጩ። በማህበራዊ ድህረ ገጽ ትስስሮች እግዚአብሔር አብሮን ይሁን። ውብ ዓለም ከድር በድጋሚ እንኳን ወደ ስቱዲዮአችን በሰላም መጣሽ።
እንኳን ደህና ቆያችሁ መምህር።
ምን ሁኔታ ላይ ያለሽው?
እግዚአብሔር ይመስገን በጣም ደስ የሚል ሁኔታ ላይ ነኝ።
ክርስትና ከተነሳሽ በኋላ ብዙ ሰዎች ጥያቄ አላቸው። ድሮ ኦርቶዶክስ ሆነሽ በ40ና በ80 ቀን ልጅነትን አግኝተሽ ክርስትናን ከተቀበልሽ በኋላ፣ ጌታን ከተቀበልሽ በኋላ፣ ከተጠመቅሽ በኋላ ፕሮቴስታንት የሆንሽ የመሰለሽ ሰዎች አሉ። አንቺ ግን እንደ 40 ቀንና እንደ 80 ቀን ተጠመቀች ተባለ። እነ ዲያቆን አማን እነ ብንያም ይሄንን በማህበራዊ ድረገጾች ሲለቁ ታይቶ ብዙ ሰው ጠይቋል። ይሄን ነገር ትነግሪናለሽ?
እንደተናገርኩት ያው ከቤተሰብም ጀምሮ ከእናቴም ከአባቴም ኦርቶዶክስ ስላልሆኑ፣ እናቴ ፕሮቴስታንት አባቴ ደግሞ ሙስሊም ነው። ስለዛ እኔ ደግሞ ኦርቶዶክስን ስለምወዳት፣ ከልጅነቴ ጀምሮ ቅዱሳንን ስለምወድ፣ ከምንም በላይ ደግሞ በጣም እመቤታችን ቅድስት ድንግል ማርያምን በጣም ስለምወዳት፣ እኔ ሳላውቀው ከልጅነቴ ጀምሮ በልቤ ውስጥ ስላለች ስለምወዳት ቤተ ክርስቲያን እየሄድኩኝ፣ ቤተሰቦቼ ወደ church ሂጂ ሲሉኝ ነው እኔ ተደብቄ ወደ ቤተ ክርስቲያን የሚሄደው፣ ወደ ስላሴ ወደ ገብርኤል የሚሄደው፣ ከጓደኞቼ ጋር ተደብቄ የሚሄደው። ለዛ ቤተሰቦቼ ኦርቶዶክስ አይደሉም። ከልጅነት ጀምሮ እናቴ ወደ ቤተ ክርስቲያኗ ነው ይዛኝ የምትሄደው። እንትን ማለት አልችልም፣ መጠመቅም አልችልም። Even ከቤተሰብም አልፌ ነው በራሴ ግዴታ ነው ወደ ቤተ ክርስቲያን እየሄድኩኝ ጊዜ አሳልፍ የነበረው ማለት ነው። ያ ነው ምክንያቱ።
ስለዚህ አንቺ የኢትዮጵያ ኦርቶዶክስ ቤተክርስቲያን ወደሻት እንጂ የምትሄጂ የነበረው ተጠምቀሽ ስርዓቱ ተፈጽሞልሽ አልነበረም።
አልነበረም።
ግን በአቋራጭ ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትሄጂ ነበር።
አዎ።
ወደ ኢትዮጵያ ኦርቶዶክስ ቤተክርስቲያን እየሄድሽ በመሃል ፕሮቴስታንት ገባሽ። ስለዚህ ቀጥታ ከእስልምና መጣሽ፣ ከእስልምና ወደ ኦርቶዶክስ ስርዓት ገባሽ። ስርዓት ሳይፈጸምልሽ ስርዓቷን መከታተል ጀመርሽ። ኦርቶዶክስ ሳትሆኝና ስርዓቱ ሳይፈጸምልሽ በልብ እየወደድሻት ግን ሳትጠመቂ ስርዓት ሳይፈጸምልሽ ልጅነት ድጋሚ ሳትወለጂ ኦርቶዶክስ ነኝ ብለሽ እየኖርሽ ቀጥታ ወዴት ሄድሽ? ወደ ፕሮቴስታንት ሄድሽ። ፕሮቴስታንት ሄደሽ አየሽውና ሳይሆን ሲቀር መጣሽ። በዚህ ምክንያት ፊትም አልተጠመቅሽም። እንደ አዲስ እንደ 40 ቀንና እንደ 80 ቀን ልጅ ተጠመቅሽ። ምክንያቱም ምንድነው ይሄን ያነሳውበት ምክንያት ጥምቀት አይደገምም። ጥምቀት አይደገምም። ቅዱስ ቁርባን ይደገማል፣ ንስሐ ይደገማል። ከማይደገሙ ምስጢራት ውስጥ ግን አንዱ ዋናው ትልቁ ምንድነው? ምስጢረ ጥምቀት አይደገምም። ምስጢረ ጥምቀት ለምንድን ነው የማይደገመው? እንኳን ለብርሃነ ጥምቀቱ አደረሳችሁ ይባላል። ብርሃን ነው ጥምቀት። ብርሃኑ ውስጥሽ አይጠፋም። ጥምቀት የምን ምሳሌ ነው? ምሳሌነቱ ድሮ የግዝረት የተገረዘ የእግዚአብሔር ሕዝብ ነው በብሉይ ኪዳን፣ ያልተገረዘ የእግዚአብሔር ሕዝብ አይደለም። ሲገረዝ ደም አለ፣ ምልክቱ ደግሞ አይጠፋም። ልክ እንደዛም ሁሉ ግዝረት የጥምቀት ምሳሌ ነው። ግዝረት የጥምቀት ምሳሌ ስለሆነ አንድ ሰው ከተጠመቀ በኋላ ልክ የግዝረት ምልክት ከሰውየው ላይ እንደማይጠፋው ሁሉ ምልክቱ የጥምቀት ብርሃንም ከሰውየው ውስጥ አይጠፋም። ከተጠመቀ በኋላ ቢወጣ ቢክድ ክፉ ነገር ቢያደርግ ያ ምልክቱ ብርሃኑ ከውስጡ አይጠፋም። ስለዚህ ድጋሚ ሲመጣ ቤተክርስቲያን ድጋሚ አታጠምቅም። አንድ ጊዜ ውስጡ የተቀመጠው ልክ ግዝረት ምልክቱ እንደማይጠፋ የጥምቀት ብርሃንም ከውስጡ አይጠፋም አለ። እንዲጸጸት እንዲመለስ ያደርገዋል። አንቺም መጀመሪያውኑ የጥምቀት ብርሃን ልክ እንደ ግዝረት ምልክት የማይጠፋ ሆኖ ውስጥሽ አልገባም። በዚህ ምክንያት መጀመሪያም አልተጠመቅሽም፣ ሄድሽ። ኋላ ላይ ግን ምን ሆነ? ተጠመቅሽ፣ ልጅነትን አገኘሽ እንደ አዲስ ማለት ነው።
ተመለስኩኝ፣ አገኘው እንደገና
እሺ፣ በዚህ ጉዳይ ላይ ከተነጋገርን አሁን ቴቄልን ተከታታይ ብዙ ሰዎች እያዩ ወደ እናት ቤተክርስቲያን የተመለሱ ነው። አንቺም ከሌላው ከፕሮቴስታንቱ ዓለም ከመታጀብ፣ ከዝና፣ ትንቢት ከመናገር፣ ከመዘመር፣ ሀብት ከማግኘት፣ ዓለምን ከመዞር ይልቅ እናት ቤተክርስቲያን ጋር ይሻለኛል ብለሽ ወስነሽ በአባቶች እግር ስር ቁጭ ብለሽ ቆመሽ እያስቀደሽ ትምህርት የተማርሽ ዕጣኗን እያሸተትሽ ቅዳሴ እያስቀደሽ በጽሞና በአርምሞ ያለሽበት ሁኔታ ነው ያለው። ከዛ ግርግር፣ ከዛ መታጀብ፣ ከዛ ሙቀት ምን ገብቶሽ ነው ወደዚህ መጣ? ማለት መዝነሽ ቀለሽ ልትመጪ የቻልሽበት አንድ ትውልዱ ያልገባው እዛ ያለው አንቺ ግን የገባሽ ነገር አለ። አንድ አንቺ መዝነሽ ቀለዋል ያልሽበት ትውልዱ ግን ያልመዘነው ነገር አለ። እስቲ አንቺ መዝነሽ ይሄ ቀሎብኝ ነው የመጣሁት ቴቄል ናቸው እዛ ጋ ያልሽባቸው ምክንያቶች አንዱ ምንድን ነው?
እሺ መምህር አመሰግናለሁ። ከምንም በላይ የውስጥ ሰላም ይበልጣል። መዳናችን ትክክለኛው እውነት የሆነው ነገር እሱን ማወቅ ይቀድማል ከምንም በላይ ማለት ነው። በሰዓቱ እንዳልኩኝ ስህተት ቢሆንም ተገባ፣ እውነት ነው ተባለ፣ አየው አየው አየው፣ በአገልግሎቱም አየው፣ በአስተምሮቶች ውስጥም አየው። ሰላም የሚባል ውስጤ የለም። ሰላም የሚባል ነገር በጭራሽ የለም። እንደውም በደንብ አየሁኝ። እንግዲህ ሰዎች ከውጭ እንደሚያዩኝ እያገለገልኩ ነው፣ ህዝብ እየተከተለኝ ነው፣ ፕሮግራም አዘጋጃለሁ። በቃ በዛ እምነት ውስጥ ባለው ነገር ውስጥ እየሄድኩኝ ነው። ግን አይደለም፣ ምንም አላጣሁኝም። ሁሉ ነገር ትክክል ነበረ። ለሰዎችም እንደውም በጣም በትልቅ ነገርም ሲጠብቁኝም ነበረ። ግን እንደ እውነታው ሳይ እውነት ለእኔ ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ደግሞ የለም። ትክክለኛውን ኢየሱስ ክርስቶስን አላገኘሁትም። እኔ ኢየሱስ ክርስቶስን ስለምወደው ነው የሄድኩት፣ ግን የለም። ትክክለኛው ኢየሱስ ክርስቶስ የሰዎቹ አፍ ላይ አለ። በቃ ምላሳቸው ላይ ብቻ ነው ኢየሱስ ያለው። እውነታው ካስተምሮቱም ጀምሮ ቤተ ክርስቲያኗ ውስጥ እኔ በቃ በትክክል መጽሐፍ ቅዱስ ላይ ያለውን ሐሰተኛውን ክርስቶስን አገኘሁት። እውነት ብለን ድነናል ብለን እዛ ውስጥ ያገኘሁት በትክክል ያየሁት እኔ ሐሰተኛው ክርስቶስ ነው። ምክንያቱም ከተግባሩ ጭምር በአፍ ላይ እንደሚወራው ኢየሱስ አዳኙ፣ ጌታዬ፣ መድኃኒቴ፣ ፈዋሼ እሱ ነው፣ ኢየሱስ ጌታንም ተቀበል እየተባለም የሚሰበከው እንደ አፍ እንደሚታየው ከሆነ ኢየሱስ ክርስቶስ ትክክለኛው ነው ተብሎ ነው። ግን አይደለም። ሐሰተኛ ክርስቶስ ነው፣ ሰይጣናዊ ክርስቶስ ነው እስከ ተግባሩ ድረስ። ምክንያቱም ሰው በፍሬው ነው የሚመዘነው፣ በፍሬው ነው የሚታወቀው፣ በፍሬው ነው የሚታየው። እውነተኛ ኢየሱስ ክርስቶስ ተከታይ የሚያደርገው ነገር ሳይሆን እዛ ጋር እየተደረገ ያለው የሰይጣናዊው ሐሰተኛው ክርስቶስ የእሱ ተግባሮች ናቸው እዛ ውስጥ የሚደረገው።
ስለዚህ ቅርጽ ያስያዝነው እንድንሄድ ትክክለኛው ኢየሱስ ክርስቶስ መስሎኝ ቆይቻለሁ፣ ትክክለኛው ክርስቶስ ግን እዚህ ገና ያለው ነው። አንድ አባት ምን ብለዋል? ከከተማ ሲወጡ ይባላል ጅቦች ወደ ከተማ ሲገቡ የበቁ አባት ናቸውና የት ነው የምትሄዱት ሲባል እዚህ ከተማ ያለውን ሕዝብ በሙሉ ልንበላው ነው፣ የኔን ልጆች ግን እንዳትበሉ አሏቸው። መስቀል አውጥተው የእርስዎ ልጆች በምን ይለያሉ ሲሏቸው ይባላል። ምሳሌ ነው። የኔ ልጆች ኢየሱስ የሚል ምልክት ሕይወታቸው ውስጥ አለ ይሏቸዋል ጅቦቹ። እነሱን አንበላም ብለው ጅቦቹ ሄዱ። ከተማ ውስጥ ያለውን ሕዝብ በሙሉ ገብተው አወደሙ፣ በሉና እነዛ ልጆች ጋር ሲደርሱ እኔ አባት አትብሉ ያሏቸው ጋር ኢየሱስን የተቀበሉ ናቸው። ኢየሱስ ኢየሱስ የሚል ሕይወታቸው ውስጥ አለ ብለው ነግረዋቸው ነበር። ኋላ እግራቸውን ሲበሉ ኢየሱስ የለም፣ እጃቸውን ሲበሉ ኢየሱስ የለም፣ ጆሮአቸውን ሲበሉ ኢየሱስ የለም፣ አካላቸውን ሲበሉ ኢየሱስ የለም። ኢየሱስ የተገኘው ምላሳቸው ላይ ብቻ ነው። ስለዚህ ምላሳቸውን ብቻ አውጥተው ቁጭ አድርገው ሄዱ ይባላል። ስለዚህ ኢየሱስ ምላስ ላይ አለ፣ ሕይወት ላይ ግን የለም። ክርስቶስ ኢየሱስም በማቴዎስ ወንጌል ምዕራፍ 7 ቁጥር 21 ላይ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግሥተ ሰማያት የሚገባ አይደለም፣ በዚያን ጊዜ ብዙዎች በስምህ ትንቢት አልተናገርንም፣ አጋንንት አላወጣንምን፣ ሙት አላነሳንም ይለኛል። ክርስቶስ ግን ምን ይላቸዋል? ፈጽሞ አላውቃችሁም ነው የሚላቸው። እነሱ በስሙ አጋንንት ማውጣትን፣ ትንቢት መናገርን፣ ሙት ማንሳት፣ ድውይ መፈወስን ጌታን እንደማመንና ለጽድቅ እንደ መብቃት አድርገው ነው ያወሩት። ክርስቶስ ግን ምን አላቸው? አላውቃችሁም ነው ያላቸው። ዛሬም ብዙ አላውቃችሁም የሚላቸው ሰዎች እንዳሉ አረጋግጠሽ እውነት ክርስቶስ ኢየሱስ ወደሚመለክበት ወልደ አብ ወልደ ማርያም የአብ ልጅ የማርያም ልጅ ተብሎ ወደሚመለክበት መተሻል። አንድ ጥያቄ ልጠይቅሽ፣ ከዛ ሁለት ሶስት እያልኩ እሄዳለሁ። የመጀመሪያው ጥያቄ ብዙ ጊዜ ከዚህ ወደዛ ሲኬድ አጋንንት ወጣለት ገሌ ይባላል። አንቺ ኦርቶዶክስ ውስጥ ሆነሽ ወደዛ ስትሄጂ በእውነት አጋንንት ነው የወጣልሽ? ወጥቶልሻል? የሆነ ከእገሌ ከክፉ መንፈስ ተላቀቀ፣ ኦርቶዶክስ ጣዖት ውስጥ እንዳለች አድርገው ተላቀቀ ይላሉ። ስትሄጂ እውነት የወጣልሽ መንፈስ ነበረ? ባጭሩ ነው የምፈልገው።
እውነት ለመናገር በትክክለኛው መንገድ እንደ መጽሐፍ ቅዱሳዊ ስረዳው አጋንንት አይደለም ይወጣልኝ፣ ገባብኝ፣ እጥፍ ተደርጎ ነው የገባብኝ።
እስኪ ነገራችሁን ለማስለቀቅ የመጣች ሰዎች prophetic dance ነው የምትደነሱ። Prophetic dance are you ready? ምን dance? Prophetic። አሁን ስትደነሱ አንድ ነገር እንደሚሆን እመኑት።
እየተደነሳችሁ ከካንሰር ነጻ ትወጣለህ። ኧረ አሜን በል። ልክ እየደነስክ HIV ን ለቋል። እየተደነሳችሁ 100 ሚሊዮን ይገባባል። እዚህ መጣችሁ ጌታ ልታመልኩ ነው። ምን ዳንስ ነው? The prophetic ትንቢታዊ ዳንስ ማለት። አሜን በል። Ready.
እጥፍ ሉሲፈር፣ የኢሉሚናቲ መንፈስ ያ ሁሉ ሳይቀር ነው የገባብኝ። እኔም ብቻ ሳይሆን እዛ ጋር ሄዶ አጋንንት ወጣለን የሚሉ ሰዎች አጋንንት ዲያብሎስ ነው የሚገባባቸው። ጥልቅ ውስጥ ያለው መንፈስ ነው እንዳለ እነሱ ውስጥ ሄዶ የሚገባው፣ ይገባባቸዋል። ከዛ በኋላ ምንድን ነው የሚሆነው? ወዲያውኑ ትክክለኛውን ኢየሱስን መጥላት፣ ቅዱሳንን መጥላት፣ ድንግል ማርያምን ኢየሱስ ክርስቶስን የወለደችዋን አይጥ ምክንያቱም ይሄ ፍሬ ምንድን ነው ሲባል ዲያብሎስ አይወዳትም፣ አይፈልጋትም፣ ስሟንም መስማት አይፈልግም። ምክንያቱም ከእሷ የተወለደው ስለሆነ አናቱን የቀጠቀጠው ያ ዲያብሎስ ስሟን መስማት አይፈልግም። ወዲያውኑ የሚሆነው አጋንንቱ እንደገባብን የምናደርገው ምንድን ነው? ቤተ ክርስቲያንን፣ ኢየሱስ ክርስቶስን፣ ቅዱሳንን፣ ጻድቃንን መቃወም። መቃወም ብቻ አይደለም፣ ወጥቶ በአደባባይ መሳደብ ላይ እንገባለን። ከዚያም ብቻ አይደለም፣ ማጥላላት ውስጥ እንገባለን። ሌሎች ሰዎች እንዳይድኑ እንዳይመጣው የገባው መንፈስ፣ እኛ ውስጥ የገባው የሰይጣናዊው መንፈስ ሌሎች እንዳይድኑ በመዳን መንገድ፣ በትክክለኛው መንገድ፣ በህይወት መንገድ ያሉትን ሰዎች ልክ እንደኛ ለማምጣት ምን እናደርጋለን? የጥላቻ ነገር ነው የምንናገረው። ማጥላላት፣ ቅዱሳን እናጥላለን። ድንግል ማርያም እኮ አይደለችም፣ ቅዱሳን እኮ አይደለችም፣ ኢየሱስ ነው በቃ እያልን አውቀን። ምክንያቱም ኢየሱስ እኮ ትክክለኛው ኢየሱስ እኮ አይደለም፣ ሐሰተኛው ኢየሱስ ነው። ሰይጣን ከፊት ኢየሱስ አለ ስሙ በውጭ በኩል፣ ወደ ውስጥ ከዛን ሰው ምስኪኑ ሞኙ የዋው ህዝብ በቃ እውነትም ክርስትና መንፈሳዊነትን የሚፈልግ ሰው ውይ ኢየሱስን ብሎ ይሄዳል። ከዛ በኋላ ሲሄድ ከውጭ ኢየሱስ አለ፣ ከውስጥ ግን ሲገባ ሴጣናዊው ኢየሱስ፣ ኢየሱስ ክርስቶስን፣ ቅዱሳንን፣ ጻድቃንን የሚጠላ፣ የሚጸየፍ፣ ስማቸውን መስማት የማይፈልግ፣ ልክ እነሱ እንደሚያደርጉት ማለት ነው። የቅዱሳንን ፖስተር አትለጥፉ ብሎ የራሱን ፖስተር፣ ሰው ወደ ቤተ ክርስቲያን ሲመጣ እንዲህ ብሎ የራሱ ፖስተር ቤተ ክርስቲያን ውስጥ፣ መድረኩ ውስጥ፣ even ወደ ቤተ ክርስቲያኑ ሰው ወደ ቸርቹ ሲሄድ ቤተ ክርስቲያኑ የሚለው ቃል ለእነሱ አይገባም። ምክንያቱም ቤተ ክርስቲያን አይደለም፣ የግለሰብ የአንድ ሰው ስለሆነ ማለት ነው። ሲፈልገው የሚከፍተው፣ ሲፈልገው የሚዘጋው ማለት ነው። ስለዛ ልክ ይሄ መንፈስ ምንድን ነው የሚያደርገው? የቅዱሳንን የጻድቃንን ስም መስማት ማየት አይፈልግም። ስለዛ የቅዱሳንን ፖስተርና ፎቶ እያደረጉ ቤተ ክርስቲያን ውስጥ፣ ኦርቶዶክስ ቤተ ክርስቲያን ያንን የሚያደርጉትን እንደኔ እያልኩ ባወራ ደስ ይለኛል። ምክንያቱም እኔም የማደርገው ነገር ስለነበረ እኔ ብዬ ባወራ ደስ ይለኛል። ምክንያቱም እንዲህ እኛ የምናደርገው ነገር ስለነበረ ማለት ነው። ምንድን ነው የምናደርገው? ጣዖት ነው፣ የጣዖት ፖስተር ነው። ከቤታችሁ አንሱ። Even ለሰዎች ወንጌል እንመሰክራለን ብለን ምን እናደርጋቸዋለን? ከቤት ላይ ፖስተሩን አንሳው፣ ጥቅሶቹን አንሳው፣ እነዚህ እንትኖቹን፣ ይሄ የቅዱሳንን የሰማዕታቱን ፎቶ አንሳ፣ እሱ ጣዖት ነው፣ በሱ አይሰራም፣ በቃ ይሄ ሴጣናዊ ነው እንላቸዋለን። ከዛ በኋላ ቤተ ክርስቲያን ወስደዋለሁ ነብዩ church ከወሰድኩት በኋላ የነብዩን ፖስተር ወስዶ ይለጥፋል። መለጠፍ ብቻ አይደለም፣ በሱ ይጸልያል፣ በፖስተሩ ይጸልያል፣ በፖስተሩ በሰውየው ይጸልያል። የእንትና አምላክ እያለ ፖስተሩን ይዞ ይጸልያል። ሲታመም ፖስተሩን ይወስድና የነብዩን ማለት ነው፣ የነብዩን ፖስተር፣ ትክክለኛ ነብይ የለም ኢትዮጵያ ውስጥም ከኢትዮጵያ ውጭም፣ በተለይ በፕሮቴስታንቱ መንገድ ያሉት ትክክለኛ ነቢያት አይደሉም። የውጭያኖችንም ማየት እንችላለን፣ ሀገር ውስጥም ያሉትን ማየት እንችላለን። ሰይጣናዊዎች ናቸው። ምን እናደርጋለን? ፖስተሩን ይጸለይበታል። ሰው ታመመ ሲባል ያንን ፖስተር ይወስዱና እዛ ሰው ላይ የታመመበት እንትን ላይ ምልክቱ ላይ እያደረገ ፖስተሩን የማንን? የሰውየውን ማለት ነው፣ የነብዩን ማለት ነው፣ የሐሰተኛውን ነብይ ፖስተር ማለት ነው። በሽታው ላይ እያደረገ ምን እያደረገ ይሆናል። እዚህ ጋር ግን የቅዱሳንን የጻድቃንን የእነሱን ፖስተር አንሳ ብለን አስነስተን የነብዩን ግን የሐሰተኛውን የሌባውን የአጭበርባሪውን ነብይ ግን በስመ ኢየሱስ በሚለው ያንን ነገር እናደርጋለን።
ግሩም ነው።
ስለዛ ያ የገባው መንፈስ ነው፣ አጋንንቱ ነው እኛ ውስጥ የሚገባው፣ ይቆጣጠረናል። ቤተክርስቲያን
ይቆጣጠረን ነበር ነው። አሁን አንቺ ከዛ እስራት ወጥተሻል። እዛ ባለሽበት ህይወት ውስጥ የነበረውን ነገር ነው አንቺ መዝነሽ ቀለው ያገኘሽበት ምክንያት አለ። አንዱ ትልቁ አሁን ነገርሽኝ እርኩስ መንፈስ ከኔ የወጣ ይመስለኝ ነበር፣ ግን አልወጣም። እንዲያውም እርኩስ መንፈስ እጥፍ ሆኖ ነው የገባብኝ። ምክንያቱም ቅዱስ መንፈስ ወደ እሱ የገባ ሰው ቅዱሳን አይሰድብም፣ ፍቅር ነው አይደለም? ወንድሙን የሚወድ እግዚአብሔርን አያውቅም ይላል። ለምንድን ነው ታዲያ ለክርስቶስ ሲሉ የሞቱትን ዋጋ የከፈሉትን ሰዎች የምንጠላው? ጥላቻ ከምን መጣ? አምላክን የወለደችውን ድንግል ማርያምን በመጥላት ለምን ጀመርን? በጥላቻ የሚጀምር ክርስትና አለ ወይ? ጠላትህን ውደድ፣ ቢራብ አብላው፣ ቢጠማ አጠጣው የሚል ቅዱስ ቃሉን እሰብካለሁ የሚል ሰው እንዴት ነው የጌታ ወዳጆችን ክርስቶስን በውስጣቸው አግዝፈው ያሳዩትን ሰዎች በመጥላት እነሱም በማጥላላት ስማቸውን አልስማ ብሎ በመንገሽገሽ የሚጀምረው? ከዚህ ውጪ አንቺ ቀለው ተገኙ ያልሽበትና ወደ ኦርቶዶክስ ተዋሕዶ የመጣሽበት ምክንያት ቅዱሳኑን፣ ጻድቃንን፣ ሰማዕታትን ስዕላቸው ጣዖት ነው ብለው እያቃለሉ እነሱ ጋር ግን ስትሄጂ አንቺም ስታይ ስዕላችንን ስዳሱ ትድናላችሁ፣ እኛ ስጨብጡ ትድናላችሁ፣ የእኛ ምስል ይቁም፣ እኛን ያየ ይፈወሳል የሚል ነገር ሲያዩ ምንድን ነው ይሄ? ትልቁ ትርጉም ውሻ የምንለው ነው። ውሻ ጅብ ስጋ ሲበላ አያጅቦ ይላል፣ የጎመጀ ስጋውን ስጠኝ እንዳይል አይሰጠውም። ከዛ በኋላ ስጋውን በልቶ አጥንቱ ሲቀር ይሄን አጥንት ጥርስህን ያመዋል ለምን አጥለውም ነው የሚለው ውሻው። ሲጥለው ግን ሮጦ ነው ውሻው የሚበላው። ዞሮ ዞሮ የውሻው ዓላማ በክራንቻው በጥርሱ አጥንቱን ለማድቀቅ እንጂ ለጅቡ ጥርስ አስቦለት አይደለም። ዛሬም ለኦርቶዶክስ ሕዝብ አስበው አይደለም ቅዱሳን ጻድቃን ተው የሚሉት። እነሱን ተው ብለው መጨረሻ ላይ ግን እኛ እጃችሁን እንጫንባችሁ ብለው ፊታቸውን ወደዛ ለማዞር ነው። ስለዚህ መናፍስት ከዚህ ወደዛ ሲኬድ እጥፍ ሆነው ነው እንጂ የሚገቡብሽ ከአንቺ አይወጡም ነው። በጣም ጥሩ። በዚህ መዝነሽ ቀለው አግኝተሻቸዋል። ሁለተኛ ኦርቶዶክስን ብዙ አማልክት እንደምታመልክ አድርገው የሚያሳዩት ነገር እንዴት ነው? ንገሪን። አሁን ትልቁ ሰውን ከዚህ ለመውሰድ የሚጥሩበት ምክንያት ኦርቶዶክስ ብዙ አማልክት ታመልካለች፣ ገብርኤል አምላክ ነው፣ ሚካኤል አምላክ ነው፣ ማርያምን ያመልካሉ፣ ኢየሱስ አይመለክም የሚል ነገር አለ። አንቺ እዛ አይተሽ ወደዚህ የመጣሽበትን ያነጻጸርሽውን ቴቄል ያልሽበትን ምክንያት ተናገሪ እስቲ።
አዎ፣ ምክንያቱም ምንድን ነው የሚደረገው? ባለማወቅ የመጣውም ህዝብ ወደዛ እውነት አውቆ መርምሮ እንዳይሄድ ምን ይደረጋል? ተረት ተረት ነው መጽሐፍ ቅዱሳቸው ተረት ነው፣ አባቶች የሚያስተምሩት ተረት ተረት ነው ይላሉ ማለት ነው። ውስጥ ያሉት መጽሐፍ ቅዱስን አንብበው ወይም ደግሞ የአባቶችን ትምህርት ሰምተው እንዳይድኑ እውነትን እንዳያውቁ የመዝጋት ነገር ነው የሚያደርጉት። ምንድን ነው የሚሉት? ተረት ተረት ነው፣ መጽሐፍ ቅዱስ አይሰበክም። መጽሐፍ ቅዱስ አባቶች ገልጠው እየጠቀሱ እያስተማሩ እያዩ ህዝቡን መጽሐፍ ተረት ተረት ነው ይላሉ። የእናንተ ምክንያቱም ሌላውም ተከታዩም የእነሱን እየተከተለ ተረት ተረት ነው እንዲል መጽሐፍ ቅዱስን እንዳያዩ እንዳያነቡት እንዳይረዱት ከዛን ካሉበት ነገር ውስጥ ልክ እንደኔ አገናዝበው መርምረው እንዳይወጡ አንደኛው ያ ነው። ሁለተኛው ደግሞ ውስጥ ያሉትን ለማውጣት ወደዚህ ለማፍለስ የእነሱ ዓላማ ሁል ጊዜም ነው የሚናገሩት፣ እንወርሳቸዋለን፣ ፕሮቴስታንት ጴንጤው ብቻ ይቀራል፣ ዓለምን እኛ እንሞላለን፣ ሁሉም እምነት ወደኛ በቃ እንቀይራቸዋለን የሚል ነገር ነው። በእውነት ቢቀይሩ ጥሩ ነበረ፣ ግን ወደ ሰይጣን ወደ ሲኦል ነው ህዝቡን የሚያፈልሱት የሚያደርጉት። ሁለተኛው እነዛ ውስጥ ያሉትን ሰዎች ለመጥራት ምን ያደርጋሉ? ተረት ተረት ነው። በኦርቶዶክስ ቤተክርስቲያን ውስጥ አንድ አምላክ የለም፣ 44ቱ ታቦት ነው፣ እንደዚህ ብዙ አምላክ ነው፣ ማርያም ትመለካለች፣ ቅዱሳን ይመለካሉ፣ ገብርኤልም አምላክ ነው እዛ ቤተክርስቲያን ውስጥ፣ ሚካኤል አምላክ ነው፣ ጊዮርጊስ አምላክ ነው፣ ሁሉም አምላክ ነው። ብዙ ልክ እኔን እንዳሉት ብዙ አምላክ ወዳለበት ሄድሽ አይደለም እኮ ብዙ አምላክ ነው ያለው ይላሉ። አንድ አምላክ ነው ቤተክርስቲያን ውስጥ። እንዲህ ምን አይነት ድንቁርና እንደሆነ እኔ አላቅም፣ አይገባኝም። ህዝቡ እንትን እንዳይል እንዳያውቅ እንዳይረዳ የመዝጋት ነገር በእውነት እኮ ከሚባለው በላይ አልፎ ቤተክርስቲያንን አንድ ሰው ቢያይ በጣም ይቀልባቸዋል። ውሸታቸው ግልጽ ሆኖ እንደዚህ ይታይለታል። እንዴ ሄድኩኝ፣ ገባሁኝ፣ መጣው፣ አየው፣ የለም እንዴ የለም፣ ውሸት ከውጭ ሆኖ ህዝቡ ከሚድንበት መንገድ ትክክለኛ ከሆነበት መንገድ በቃ የማውጣት ዓላማ ነው። የማውጣት የሌላትን እውነት
ግን አንቺ አሁን ብዙ አማልክት ያመልካሉ ይላሉ።
አሉ።
ኦርቶዶክስ ጋር ስትመጪ ግን ብዙ አማልክት እናመልካለን።
ጭራሽ ጭራሽ።
ማርያምን አምላክ ነች የሚል ኦርቶዶክስ ካለ ቤተክርስቲያን ታወግዘዋለች።
በጭራሽ።
ኦርቶዶክስ ተዋህዶ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን የምታምነው ምንድን ነው? ድንግል ማርያም ከፍጡራን በላይ ከፈጣሪ በታች ብላ ነው የምታምነው እንጂ ድንግል ማርያምን የሥላሴ አራተኛ አካል ነች አምላክ ነች ብላ ቤተክርስቲያን አታምንም። እንዲያውም እነዚህን ታወግዛቸዋለች። እመቤታችን ቅድስት ድንግል ማርያምም አምላክ ነሽ አንቺ ብንላት መጀመሪያ የምትቃወመን እሷ ነች። ምክንያቱም እርሷ ጌታዬ አምላኬ ብላ ምልዕተ ጸጋ ስለሆነች ፈጣሪ ማን እንደሆነ ጌታ ማን እንደሆነ ያመነች ብጽዕት ናት። ኤልሳቤጥ ብላታለች እኮ ታውቃለች። እሷ የምትናገረውን የምታምነውን የማታምነውን ለይታ ታውቃለች። እና ኦርቶዶክስ ብዙ አማልክት ታመልካለች። ገብርኤል አምላክ ነው የሚል ኦርቶዶክስ አለ። ሚካኤል አምላክ ነው የሚል አለ። እናቶቻችን ምናልባት አባቶቻችን ባለማወቅ አንቺ ታውቂያለሽ፣ አንተ ታውቃለህ ቢሉ እግዚአብሔር ግን ይሰማቸዋል። ምን ለማለት እንደፈለጉ ያውቃል ልባቸውን። ሕፃን ልጅ አባዬ እሳት ስጠኝ አጉርሰኝ ቢል አባትየው እሳት ሊል እንዳልፈለገ ያውቃል። አፉ ነው እንጂ የተኮላተፈው ልቡ ምን ሊል እንደፈለገ ያውቀዋልና አስተካክሎ ነው የሚሰማው። እናቶቻችንም የእውቀት ችግር ሊኖር ይችላል፣ እምነት ግን አላቸው። ጌታ ሆይ ጌታ ሆይ እያለ ከሚመጣው አጭበርባሪ ይልቅ ባለማወቅና በየዋህነት ከ150 ዳዊት የልብ ቅንነት እንደሚሉ አባቶቻችን በልብ ቅንነት ገብርኤል ፈጣሪ ቢሉ አይ የእውቀት ችግር እንጂ የእምነት ችግር የለባቸውም ብሎ እግዚአብሔር አስተካክሎ ይሰማቸዋል። አሁን ግን ያለው የአፍ ብልጠት ነው፣ የልብ ግን ክህደት ነው ያለው እውነት ለመናገር። ስለዚህ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሯ ድንግል ማርያም ፈጣሪ ናት፣ ገብርኤል ፈጣሪ ነው፣ ሚካኤል ፈጣሪ ነው፣ ኡራኤል ፈጣሪ ነው፣ ቅዱስ ጊዮርጊስ ፈጣሪ ነው አላለችም፣ አላልምም። የማናምነውን እንደምናምን የምናምነውን እንደምናምን አድርገው የማሳየት ጥበብ ነው። ግን በገብርኤል ስም ቤተክርስቲያን አለ፣ በኡራኤል ስም ቤተክርስቲያን አለ፣ በአርሴማ ስም በጊዮርጊስ ስም ቤተክርስቲያን አለ። እነርሱ ሚኪ church፣ ኤርሚ church፣ ዮሐንስ church የሚልላቸውም በራሳቸው ፓስተሮች ስም ያውም ኖረው ባልጨረሱት፣ ኖረው እኮ አልጨረሱም፣ ተፈትነው አልጨረሱም። እኛ እኮ ቤተ ክርስቲያን ብናንጽ ጽላት ብንቀርጽ ጳውሎስ ጴጥሮስ ብንል ቅዱስ ጴጥሮስ በሮም አደባባይ ዘቅዝቃችሁ ስቀሉኝ ብሎ ክርስቶስ ኢየሱስን በቃልም በሕይወትም በተግባርም የሰበከውን ነው። ኖሮ አረጋግጧል። እሱ የእሱን ነው። ቅዱስ ጳውሎስ ቤተክርስቲያን ብንል አንገቱን እንኩ ብሎ ለሰይፍ የሰጠውን ሩጫውን ሮጫለሁ መልካሙን ገድል ተጋድያለሁ ያለውን ኦርቶዶክስ ቤተክርስቲያን ያነጸችው ጽላት የቀረጸችው ሩጫቸውን ሮጠው ላረጋገጡ ሰዎች ነው። በፕሮቴስታንቱ ዓለምስ ሩጫቸውን ሮጠው ጨርሰዋል? እስጢፋኖስ ቤተክርስቲያን ብንል በድንጋይ ተደብድቦ ድንጋይ እንደ በረዶ ዘንቦበት ሩጫውን አረጋግጧል? አላረጋግጥም? አረጋግጧል። ቅድስት አርሴማ ብንል ከንጉስ ሚስትነት ከእቴጌነት ይልቅ ክርስቶስ ይበልጣል ብላ ሞታለች፣ ተገላለች። ቅዱስ ጊዮርጊስ 70 ነገስታትን ሳይፈራ ክርስቶስ ኢየሱስ ነው አምላክ፣ ይሄ ጣዖት አምላክ አይደለም ብሎ ማንም ባይደግፈውም ሰማዕትነትን ከፍሏል። ቅዱስ መርቆሪዎስ ሁሉም ዋጋ ከፍለዋል። ክርስቶስ ኢየሱስን እንደ ብሩህ መስታወት አጉልተው ያሳዩ ስለሱ ዋጋ የከፈሉትን ሩጫቸውን ሮጠው ኖረው ጨርሰው በድል ያጠናቀቁትን ነው ቤተክርስቲያን በስማቸው ቤተክርስቲያን የሰየመችው። እዛስ ሮጠው ጨርሰዋል? ሮጦ ለጨረሰ ላሸነፈ ለኃይሌ ገብረስላሴ እኮ ጎዳና ተሰይመዋል። በሃይማኖት ሮጦ ለጨረሰ ለቅዱስ ጳውሎስ፣ ለቅዱስ ጴጥሮስ፣ ለቅዱስ ጊዮርጊስ ቤተክርስቲያን ቢሰየም ጽላት ቢቀርጽ ምንድን ነው ችግሩ? ሩጫው ሮጧላ። አሁን ሮጦ ላልጨረሱ አሁን አንድ ሮቤል የሚባል ነበር። አንዴ ዋና ከነቦርጩ ዋና ዋኛለሁ ብሎ ሄዶ ስንተኛ ነበር የወጣ? 49ኛ ነው ምናምን። መቼም እግዚአብሔር ቀይ ኋላ ዙር ካላለ አንደኛ አይወጣም። እርሱ አሁን እሮጣለሁ ብሎ ገባ፣ አልሆነም። ገና ሮቤላዊ ይሁኑ ኃይሌ ገብረስላሴያዊ ይሁኑ ሳይታወቅ እነሱ church ይሰይሙ እንዴ? እኛ እንደ ወርቅ ተፈትነው በእሳት ስላለፉት ተክለናል። ይሄን ደግሞ ያደረግነው ለምንድን ነው? መጽሐፍ ቅዱስ ስለሚያዘን ነው። ኢሳይያስ 54 56 ቁጥር 4 ለቅዱሳኔ ለጃንደረቦቼ ቃል ኪዳኔን ለጠበቁ በቤቴ ውስጥ የማይጠፋ ከወንዶችና ከሴቶች ልጆች ስም የበለጠ የማይጠፋ ስምን በቤት ይሰጣቸዋለሁ። ቤተ ክርስቲያኑ በጊዮርጊስ ሊሰየም ይችላል። ጽላቱ በጊዮርጊስ ሊቀረጽ ይችላል። የሚመለከው ግን ማን ነው? የጊዮርጊስን ስጋ ብሉ ብላ ታውቃለች ኦርቶዶክስ? የሚካኤል ስጋ መናፍስት ከእሳትና ከነፋስ ነው የፈጠራቸው፣ ረቂቃን ናቸው ብላ ታውቃለች? አታውቅም። ስለዚህ ሚካኤል ይባላል። በሚካኤል ግን የማን ስጋና ደም ነው? የክርስቶስ። የሚመለከው ማን ነው? ክርስቶስ። የሚበላው የሚጠጣው የማን ስጋና ደም ነው? የክርስቶስ። ዝማሬው ለማን ነው? አምልኮ ለማን ነው? ውዳሴ ለማን ነው? ቅዳሴው ለማን ነው? ሽብሸባው ለማን ነው? ጸናጽሉ ከበሮው ለማን ነው? ዑደቱ ንግሱ ለማን ነው? ለክርስቶስ ኢየሱስ ነው። አየሽ፣ ትልቁ ችግራቸው እዚህ ላይ ነው።
በቤቱ የማይጠፋ ስም ሰጣቸው። በስሙ ግን ማን ይነግሳል? በሕይወታቸው ያንጸባረቁትን ክርስቶስን ዛሬም ደግሞ ሞተው አልሞቱም ወደ እሱ ሄደዋልና እግዚአብሔር ለባለውለታዎቹ ለወዳጆች ስም ሰጣቸው። የማይጠፋ ስም ከሰጣቸው የነሱ ስም ስያሜው ቢሆንም አምላካቸው ክርስቶስ በሕይወት እያሉ የሰበኩት ሞተውም እንዲሰበክ ያደርጋል ስማቸው። እና ውብአለም ልልሽ የፈለኩት ትልቁ ቁም ነገር ምንድን ነው? አማልክትን እንደምናመልክ አድርገው፣ ጣዖት እንደምናመልክ አድርገው፣ ብዙ አምላክ እንደምናመልክ አድርገው የሚያሳዩ እነሱ ናቸው። እውነቱን ነገር ካልን ማን ነው ጣዖት የሚያመልክ? ማን ነው ብዙ አማልክት የሚያመልክ? የኛ ቅዱሳን እኮ ራሳቸውን የካዱ፣ ቤታቸውን የተዉ፣ ስለሱ ረሃብተኞች ሆነው ሁሉን ነገር ጥለው የመነኑ ናቸው። እነሱ አሉ አይደለም ቁሳዊ ነገር ላይ የሚያተኩሩ።
ምን ሆኖልህ ነው?
Account የለኝም ቡና ባንክ ላይ። አሁን 87,000 ብር ገብቶልሃል ይለኛል።
ምን ምን ምን? ቆይ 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 ቆይ፣ ቡና ባንክ account የለህም?
የለኝም እኔ።
ጭራሽ account የለህም?
የለኝም።
ባንክ ቤት ብር ላይ ናቸው እኮ። እዚህ account ውስጥ ይሄ ብር ገብቷል። መንፈሳዊ እሴት ላይ ሳይሆን ስጋዊ መድረሻ ላይ ስኬትን እንደ መንፈሳዊ ስኬት አድርገው የሚሰብኩ አይደሉም ወይ ነው። ስለዚህ አንቺ እንዳየሽው በዚህ ተመዝነው ቀለው ተገኝተዋል። ኦርቶዶክስን ስታያት ብዙ አማልክት ታመልካለች፣ ጣዖት ታመልካለች። እስቲ ትንሽ በያቸው።
አንድ አምላክ ብቻ ነው ያላት ኦርቶዶክስ ቤተክርስቲያን። አንድ አምላክ አብ፣ ወልድ፣ መንፈስ ቅዱስ ብላ የምታመልክ ናት። ሌላ ምንም ነገር የለም። በፕሮቴስታንት ውስጥ እኔ በነበርኩበት ግን ውስጥ የነበረው ግን ሰይጣን ነው የሚመለከው። ከውጭ የውሸት ኢየሱስ አለ፣ ከውጭ ሐሰተኛው ክርስቶስ አለ። ሰው እውነት መስሎት ይገባል። ከዛ በኋላ ሐሰተኛው ሰይጣን በህይወታችሁ ላይ ተጫውቶ ሰባብራችሁ ቁጭ ነው የሚያደርገው። ውሸት ነው፣ የለም። ኢየሱስ ክርስቶስ ውሸት ነው፣ የለም። እኔ እውነትን ተናግሬ ልሙት፣ እውነት ነው የምናገረው። የለም ኢየሱስ ክርስቶስ። እኔ ምን ልሁን? ማንም እንዲወደኝ አይደለም የማወራው፣ ማንም እንዲጠላኝም አይደለም። እውነትን ነው የምናገረው። በአይኔ ያየሁትን ነገር፣ የተመለከትኩትን ነገር መዋሸት አልችልም፣ ዝም ማለትም አልችልም። ምክንያቱም ትንሽዬ ህዝብ ይከፋዋል ብዬ በጣም ብዙ ህዝብ ደግሞ ወደ ሐሰት ውስጥ ሲገባ፣ ትላንትና እኔ በወደቅኩበት መንገድ ሄዶ ሊወድቅ፣ ከእግዚአብሔር መንገድ ሊወጣ እያየሁኝ ዝም ማለት አልችልም። እናንተ እንድትጠሉኝ፣ እናንተ እንድትወዱኝ ብዬ የማደርገው ነገር የለም። የለም ኢየሱስ ክርስቶስ የእውነት የለም፣ ኢየሱስ የለም።
የት?
ፕሮቴስታንት ውስጥ ሐሰተኛው ኢየሱስ ነው ያለው። ሰይጣን ነው የሚመለከው። ሰይጣን ነው የሚጨፍረው አዳራሽ ውስጥ። ሰይጣን ነው የሚጫወተው አገልጋዩ ላይ የሚዘለው የሚጨፍረው አዳራሽ ውስጥ። አንድ የእግዚአብሔር መንፈስ የሚባል የለም። የኢየሱስ ክርስቶስ መንፈስ የሚባል በጭራሽ የለም። ብዙዎቻችሁ እኮ ይህንን ነገር እያያችሁ ግን ግራ ገብቷችሁ ነው ያላችሁት እንጂ በጭራሽ ኢየሱስ ክርስቶስ የለም። ሐሰተኛው ነው ያለው። ከውጭ ኢየሱስ አለ፣ አፍ ላይ ያለ ኢየሱስ።
ኦርቶዶክስን ብዙ አማልክት እንደምታመልክ አድርገው ለሚያሳዩ እስቲ
በጭራሽ የለም። ይሄ ውሸት ነው። በእውነት መንገድ ያሉትን ለማሰናከል የሚጠቀሙበት ጥበብ ነው። ታውቃላችሁ፣ ይህንን የምትጠቀሙት ለማሳት፣ በመዳን መንገድ በእውነት መንገድ ያሉትን ለማሳት የሚደረግ ነገር ነው። እስቲ ሰዎች እናስተውል፣ ሰዎች የሆነን እናስተውል፣ እንዳስስ። ችግር የለውም እኮ፣ ና ቤተ ክርስቲያኗን ገብተህ እይ፣ ችግር የለውም ውስጥ ሆነ በእንደዚህ አይነት፣ ምክንያቱም እኔ እግዚአብሔር ረድቶኝ ረግጬ ወጣሁኝ እንጂ ያለው እዛ ጋር ያለው ነገር አያስወጣህም። ምክንያቱም ውሸት ብቻ ነው የምንጠጣው፣ ውሸት ብቻ ነው የምንሞላው። ሳናየው ሰው እንዴት ሳይቀምስ ሳይበላ ያ ምግብ ይገላል ሲባል እንዴት በአንድ ያምናል check ሳያደርግ? ስለዛ ውሸት ነው፣ የለም ኢየሱስ ክርስቶስ የለም። ይህንን ነው የምናገረው። ምክንያቱም አይቻለሁኝ። በቃ ይህንን ስናገር ውብ አለም ለየሆነ ነገር ብለሽ ነው፣ ለመወደድ ብለሽ ነው አይደለም። እንደ እግዚአብሔር በሚያውቀው አይደለም። እኔ እውነት ነው የማወራው። ማንም ሰው እንትን እንዲል እንዲወደኝ እንዲጠላኝ አይደለም። እኔ አይቻለሁኝ። ስለዛ ሰው ወደ ውድቀት ሲሄድ ዝም ማለት አልችልም። የለም ኢየሱስ ክርስቶስ፣ ህይወት የለም፣ እውነት የለም፣ ትክክለኛ የእግዚአብሔር መንፈስ የለም። የሰይጣን መንፈስ ነው ያለው። ሰይጣን ነው የሚጫወትባችሁ የሚጨፍርባችሁ። አዳራሽ ውስጥ ስትገቡ ለጌታ ነው እያልክ ስትዘል አጋንንት ነው ሙሉ በሙሉ የሚወርስክ። እንዴ እኔ ይሄንን ያየሁትን ነገር እንዴት ነው ዝም ልል የምችለው? ውብ አለም ዝም በይ አትናገር። እናገራለሁ እንዴ እናገራለሁ። ስለዛ ውሸት ነው። እህት ወንድሞቼ እባካችሁ አትሂዱ። መጽሐፍ ቅዱስን መርምሩ፣ እዩ፣ ቤተ ክርስቲያናችሁን እዩ፣ ተመልከቱ። ሌላ ኢየሱስ እዚህ ጋር ኢየሱስን ይዛችሁ ኢየሱስ እስከነ ቅዱሳኑ እስከ እናቱ ተከብሮ ያለበትን ስፍራ ረግጣችሁ ሌላ ኢየሱስን ጌታን ተቀበል ኢየሱስ አለ ሲባል አትሂዱ። እንዴ ኢየሱስ እዛ አለ እዚህ አለ ቢሏችሁ አትሂዱ ይላል እኮ ኢየሱስ ክርስቶስ ራሱ አስጠንቅቆናል፣ ነግሮናል፣ እንድንመረምር ዝም ብለን እንድንሄድ አልፈቀደም። ኢየሱስ ክርስቶስ ራሱ እንድንጠነቀቅ ነግሮናል። ስለዛ ና ኢየሱስ አለ ስትባል የትኛው ኢየሱስ ነው? አትሂድ፣ ሰይጣናዊው ኢየሱስ ነው ያለው። ትጎዳለህ፣ እዛ ሄደህ ትወድቃለህ። በነፍሳችሁም በስጋችሁም ነው ጉዳት የሚደርስባችሁ። ሰይጣን ይጫወትባችኋል። ፈውስ አለ ብለህ ሄደህ ፈውስ አይደለም፣ እዛ ትወድቃለህ። የበሽታ መዓት ነው የሚሰፍርብህ። ይህንን ነው ያየሁት።
የናቁሽ በሙሉ አሁን ይመጣሉ ማሪን እናታችን ተዋህዶ እያሉ።
በጣም ግሩም ነው። እንግዲህ በዚህ ቴቄል በተሰኘው መርሃ ግብራችን እንግዲህ እንደቀጠለ ነው። ውባለም ከዚሁ ጋር ስልስቲ ስለ ሐሰተኞች ነቢያት ትንቢት፣ የሐሰት ትንቢት፣ አሁን አንቺም ነቢይ ነበርሽ፣ ግን መዘንሽ፣ ቀለለብሽ፣ ትተሽ ወጣሽ። የሐሰት ትንቢት አለ። እስቲ ስለ ሐሰት ትንቢት እኔ መዝኜ ቀሎ ተገኘብኝ፣ በእኔም ላይ የደረሰ ነው። እዛ የሚነገሩ ትንቢቶች በመንፈስ ቅዱስ የተቃኙ እውነተኛ አይደሉም። እኔን ያየ ይቀጣ፣ መዝኜ ቀለው ተገኝተውብኛል፣ ቴቄሎች ናቸው ያልሽበትን ስለ ትንቢት እስቲ ፍርጥርጥ አድርጊውና ትውልዱ ይስማ። በጣም ትውልዱ የጠበቀ ነው ይሄን ጉዳይ።
አዎ፣ ምክንያቱም እነሱ ህዝብ አንዳንድ ሰው ባለማወቅ ለስጋው ጥቅም የሆነ ነገር ከመፈለግ የተነሳ እውነትም ደግሞ የእውነት በረከት ያለው መስሎት ማንም ሰው እውነት ነው በምድር ሲኖር መባረክ ይፈልጋል። ግን ያ ደግሞ ያ ማለት እግዚአብሔር ስትሰራ ነው የሚባርክህ፣ የሰራኸውን ነው የሚባርክልህ እንጂ በአስማት በ system አይደለም።
ድህነት መንፈስ ነው። ድህነት ኃጢአት ነው።
እነዛ ትላልቅ ሆቴሎች እና ህንፃዎች የኔ ናቸው።
ሰዎች ምን ያደርጋሉ? ልክ ፕሮቴስታንቱ ላይ ያሉት ሰዎች ትንቢት አለ፣ ሚስጥር ተገለጠልኝ፣ ቤትሽ ገባው፣ እንደዚህ እንደዚህ የሚለውን ነገር ሲያዩ እውነት ይመስላቸውና ይሄዳሉ። ግን አይደለም፣ እውነት አይደለም። ትንቢቱ እንዳለ ሐሰት ነው። መጽሐፍ ቅዱሳዊ አይደለም፣ አስማት ነው፣ የጠንቆላ ትንቢት ነው። ቢፈጸምላቸው ይገርመኝ ነበር። የለም፣ አይፈጸምም። እሱም ውሸት ነው፣ ድራማ ነው የሚደረገው ነገር በቃ የሚደረገው። ምክንያቱም በዚህ በሐሰት ትንቢት እያገለገሉ ያሉ ሐሰተኛ ነቢያቶች ሚዲያ አላቸው። ህዝቡን መዝረፍ ነው። በገንዘብ ህዝቡን እየዘረፉ ሚዲያ ይከፍታሉ። ከዛ በኋላ ምን ያደርጋሉ? ሚዲያቸው ላይ ጥቂት የሆኑ ሰዎችን ያሰማራሉ። እኔ እማቃቸው አሻን ናቸው፣ ከአገልጋይ ጭምር ስም ምን ምን መረጃ ለነሱ የሚያሰባስብላቸዋል። ይሰበሰብለታል። ያንን ይይዛል፣ ጉባኤ ውስጥ ይገባል፣ ትንቢት ተብሎ ይነገራል። ከዛ በኋላ እንግዲህ አምስት ስድስት ሰዎች ገንዘብ ይከፈላቸዋል። ትንሽዬ ገንዘብ ስለሚከፈልላቸው የእግዚአብሔርን ሕዝብ አይፈሩም፣ አዳራሹን አይፈሩም። እዛ ጋር ወጥተው እንደዚህ አይነት ትንቢት የእግዚአብሔር ሰው ተናግረህልኝ ነበረ፣ ከዛ በኋላ እንደዚህ ሆነ፣ በአንድ ወር ውስጥ ቤት ገዛውኝ ተተንብየህልኝ ነበር ሲባል እዛ ጋር የነበረው ሕዝብ እንዳለ በቃ ታምረኛ ነብይ ነው፣ በአንድ ወር ውስጥ ትንቢት ተናግሮ መሬት ተገዛ፣ አሜሪካ ሄደ ሲባል፣ ምክንያቱም እነዛ ተከፍሏቸው ነው። 500፣ 600,000፣ 200,000 ይከፍላቸዋል፣ ገንዘብ ተከፍሏቸው ነው። ሚዲያ ላይ ወጥተው እንደዚህ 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 ብለው ይመሰክራሉ። ሲመሰክሩ እዛ ውስጥ ያለው ህዝብ እውነት ነው የሚመስለው፣ አያውቅም። ምክንያቱም አንዳንዱ በተሳሳተ አስተምሮት እምነት ውስጥ ቢሄድም እንኳን አንዳንዱ ህዝብ በቃ ቅን ነው። መመርመርን እግዚአብሔር እኮ ትንቢትን መርምሩ ብሏል እኮ፣ መመርመር አለብን። ግን እነዚህ ሰዎች አይመረምሩም፣ የዋህ ናቸው፣ እውነት ይመስላቸዋል እዛ ጋር የሚደረገው። እነዚህ ሰዎች ግን ጥግ ድረስ ደፋሮች ናቸው። ጥግ ድረስ በእግዚአብሔር ስም ሲያታለሉ አይፈሩም። ምንም መፍራት የሚባል ነገር የላቸውም። የእውነትም ደግሞ የሚያደርጉት ድራማ የእውነትም የእግዚአብሔር ሰው በቃ ትክክለኛ ትንቢት አስፈጻሚ ይመስላሉ። ደፋሮች ናቸው። መጽሐፍ ቅዱስን ይዘው ነው፣ ጥቅስ እየጠሩ ነው የሚያታልሉት። ምክንያቱም ስለዛ ሰዎቹ ይሳሳታሉ፣ እውነት ይመስላቸዋል። አዳራሽ ውስጥ ሆነው አምስት ስድስት ሰው ነው በቃ እንግዲህ ይከፈለዋል፣ ሁሉ ነገር ይነገረዋል፣ system ኡ ሁሉ ሁሉ ነገር ይነገረውና ያ ሰው የሚያደርገው ምንድን ነው? ወጥቶ መድረክ ላይም ብሎ ይመሰክራል። የእግዚአብሔር ሰው እውነት የእግዚአብሔር ሰዎች እላችኋለሁ፣ ሊያለቅስ ሁሉ ይችላል፣ ያለቅሳል። እውነት የእግዚአብሔር ሰዎች እላችኋለሁ፣ እግዚአብሔር እዚህ ጉባኤ ላይ ታምር አደረገልኝ በዚህ ነቢይ ብሎ ያለቅሳል። ከዛን ህዝቡ እንዳለ ውይ ብሎ በቃ ተመስጦ ያያል። ከዛ በኋላ እንባውን ያፈሳል፣ ያለቅሳል። የእግዚአብሔር ሰው አንድ ብር አልነበረኝም ነበረ፣ በ account ውስጥ በዚህ ወር ይሄን የሚያክል ገንዘብ ይገባል አለኝ። እውነት የእግዚአብሔር ቤተሰቦች አጨብጭቡልኝ፣ ታምር አደረገልኝ እግዚአብሔር በነብዩ ሲባል ህዝቡ እኛ መች እናውቃለን ይባላል፣ ይጨበጨባል። እኔ እንኳን አገልጋዮች እንዲህ እያደረጉ ሲያገለግሉ አገልጋይ ጓደኞቼ ከእነሱ ጋር ሳገለግል እውነት መስሎኝ ለካ ተታልያለሁ። መጨረሻ ላይ ያስኳቸው አንድ ቀን በቃ ምንም አላሉ። ውቤ እባክሽ አታካብጂ ያሉኝ። ታውቃላችሁ ራሳችሁን ሚዲያ ላይ ያላችሁ አሁን ሚሊየን ገባ እንዲገባ የምትሉ ጓደኞቼ ናችሁ እንዳላችሁ፣ ግን እኔ ስማችሁን አጠራም፣ ችግር የለውም ታውቃላችሁ ራሳችሁን። እኔ አብሬያቸው እያገለገልኩ ለካ አላወቅኩም። መጨረሻ ላይ ያስኳቸው አንድ ቀን ቢሮ። ከዛም ምን አሉኝ፣ በቃ ውቤ አታካብጂ አሉኝ። አስጠላኝ።
አገልግሎት ለካ ይሄ ነው አልኩኝ። አስጠላኝ በጣም።
ምን ሲያደርጉ አይተሽ?
ያስኳቸው።
ምን ያሻቸው?
ድራማ ያሰሩትን ሰዎች።
ድራማው ምን?
ገንዘብ ሲከፍሏቸው ምን ብለው ትንቢት ተፈጸመልኝ፣ የእግዚአብሔር ሰው ተንብዮልኝ በአንድ ወር ውስጥ ይሄን የሚያክል ሚሊዮን ብር አካውንቴ ላይ የገባ ሲባል ህዝቡ በቃ አሜን አሜን።
ያን ሰው ግን አውቀው ገንዘብ ከፍለውት እንዲበል ብለውት ነው።
ብዙ ነው ያስኳቸው። እነሱ ብቻ አይደሉም። ቤት ገዛሁኝ አለ አንዱ።
ምን አይነት ቤት ነው የምትፈልጉ? ቃል G+3, 1, 2, 3።
G+3 ቤት።
ከዚህን ሰዓት ጀምሮ ወደ አዲሱ ቤት ገባሽ።
አሜን።
G+ ምናምን ቤት ተገዛልኝ የእግዚአብሔር ሰው አንድ ብር በሌለኝ ውስጥ ትንቢት ተናግሮ ሲባል ህዝቡ ጉድ። ከዛ በኋላ በቃ ህዝቡ ይሄ ነቢይ ኃይለኛ ነቢይ ነው፣ ትንቢቱ ጉድ ነው፣ ኑ ትንቢት የተባለ ይሄዳል ይሄዳል። ከዛም በኋላ ትንቢት ነው ይነገራል ይነገራል። ህዝቡ አያውቅም። አምስት ስድስት ሰው በተደጋጋሚ እየወጣ ጉባኤ ላይ ይመሰክራል። ያ ምስክርነት ቲቪ ላይ ይለቀቃል፣ ዩቱብ ላይ ይለቀቃል፣ ህዝብ ጋር ይደርሳል፣ ህዝብ ያያል። ከዛ ምን ይባላል? ወይኔ በቃ ያ ታምረኛው ነቢይ ትንቢት ሲናገር በአንድ ወር ውስጥ ቤት የሚያስገዛው ዶላር የሚያስገባው ሲባል እሺ ብሎ ህዝቡ እንዳለ አቤት ስራ ፈት ህዝብ፣ ኢየሱስ ክርስቶስ ሰርተ ብላ ነው ያለው። ጥቂቱን እባርካለሁ የሚል አምላክ ነው። ምን ሆነን ነው ህዝቤ እንዴ? ምን ሆነን ነው እንደዚህ የምንታለለው? እግዚአብሔር ምን አይነት እንደዚህ አይነት ነገር አለ እንዴ መጽሐፍ ቅዱስ ላይ ሰርተ እንዴ? እነ ጳውሎስ ለምን እንደዛ ከሆነ ታዲያ ሚሊዮን እንደዚህ እያስገባ ህዝቡ ላይ እንትን ለምን አይልም ነበረ? ለምን ሰሩ? ማታ ማታ ለምንድን ነው ድንኳን የሚሰፋው? እንደዚህ አይነት አስማትና ድራማ ካለ ስለዛ ይሄ ነገር ነው። ምንድነው የሚያደርጉት? የመጀመሪያውና የመጀመሪያው system የሚያደርጉት እነዚህ ሰዎች ትልልቅ ነብይ ነን፣ ምድሪቱ ላይ ተጽዕኖ ፈጣሪ ነን የሚሉት ነብይ የሚያደርጉት የመጀመሪያው system ይሄ ነው። ይሄንን የምናገረው ምክንያቱም ደፋሮች ናቸው። ጭራሽ ፈሪሃ እግዚአብሔር የሚባል ነገር የላቸውም። ይሄንን ድፍረት ሲያደርጉ፣ ይሄንን ድራማ ሲሰሩ መጽሐፍ ቅዱስ ይዘው ነው። ስለዛ ሰው ምንድነው ምስኪኑ ህዝብ አረ ይሄማ የእግዚአብሔር ሰው ነው ለወንጌል ያለው እኮ እንትን ምናምን ይላል። ህዝቡ ይሄን ድራማ ያውቅም። አሁን ግን እግዚአብሔር ይመስገን በጣም ብዙ ህዝብ እየነቃ ነው። በጣም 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 ብዙ ህዝብ እየነቃ ነው። Even ያ ብቻ አይደለም፣ ውስጥ እንኳን ሆነው አገልጋዮች ይሄን ነገር አይቶ አገልግሎት እንዲህ ከሆነ ይቅርብኝ ብለው ቤታቸው ቁጭ ብለዋል። ሳወራቸው አዎ በለው ታውቂ የለ እንዴ እያሉ ይጽፉልኛል አገልጋዮች እንኳን። በቃ እኔም እንግዲህ ምንም ያጣሁት ነገር የለም፣ እያገለገልኩ ነው። እኔ በጥቂት ዓመት ውስጥ 7 ዓመት ውስጥ በ7 ዓመት ነው እኔ አገልግሎት እዛ ውስጥ የቆየሁት። እነሱ ግን እዛ 40 30 ዓመት የቆየው እንኳን እንደ እውነት በእግዚአብሔር ፊት እንደው በእግዚአብሔር ፊት እውነታውን ነው የማወራው። እንደኔ ያገለገለ የለም፣ እንደኔ ዞረ የለም። እንዴ እቺ ልጅ አረ እንደውም ምንድን ነው የሚባለው? እቺ ልጅ በቃ እግዚአብሔር በቃ ታምር ነው የሚሰራባት፣ ሞገሳም ናት፣ አረ በቃ እየወረሰች ነው እየሰፋች ነው ነበር የምባለው። ማንም ሰው አልጠላኝም በፕሮቴስታንት ውስጥ። እኔ ሰው ጠልቶኝ አይደለም መወደድን ፈልጌ የወጣሁት፣ ተጠልቼ አይደለም። ማንም ሰው አይጠላኝም። ወጣቷ ነቢይ ወጣቷ ነቢያችን ነው የሚባለው። ስለዛ እንደዛ ውስጥ ሆኜ ይቅርብኝ አልኩኝ። በቃ እኔ ይቅርብኝ፣ እንደዚህ በማታለል አይነት ነገር ውስጥ አልሄድም። ለዛ ህዝቡ የሚታለልበት መንገድ ውጭ ያለው ይህንን ነገር የማያውቀው ከውጭ ሆኖ ፕሮግራማቸውን ዩቱብ ላይ የሚያየው እንትን ላይ የሚያየው ታምረኛው ነቢይ እያለ ይሄ ሰው ሲመሰክር፣ እነዚህ ሰዎች እንግዲህ በአንድ ወር ውስጥ የእግዚአብሔር ሰው ትንቢት ተናግሮልኝ መኪና ገዛው ቤት ገዛው እያሉ ሲመሰክሩ ምን ይሆናል? አንደኛ ሰውየው በጣም ብዙ ህዝብ ይመጣለታል። አንዱ አንዱን ይጠራለታል። ይሄ ነቢይ እኮ ባለፈው ምስክርነት ነበር ምን ሲባል በአንድ ወር ጸልዮለት ቤት ገዛ። ኧረ ህዝቡ ህዝብ ይጠራለታል። ሰውየው አዳራሹ ህዝብ ይሞላለታል፣ ይበለጽጋል፣ ገንዘብ ይቀበላል። ያ ነገር በሰውየው በስጋው ይሰፋል። ስለዛ የተወሰኑ እስከ 10 የሚሆኑ ነቢያቶች ናቸው አሁን ነብይ ነን ተብለው እነዚህ ፕሮቴስታንት የሆኑ ትክክለኞቹ ፕሮቴስታንቶች እንኳን እነዚህን ሰዎች ወግዘዋቸዋል በአደባባይ። አዎ፣ አወግዘዋቸዋል፣ ተቃውሟቸዋል፣ ከኛ አይደሉም ብለዋል። ግን እንደዚህ እንኳን እየተባለ ህዝቡ ወደ እነዛ ይጎርፋል። እንደ ትክክለኛው እኮ አሁን ለምሳሌ ውባለም ስታወራ ይገናል አይደል ነገሩ። የእናንተ ሰዎች ሲያወሩስ፣ ትልልቆች እናንተ አይወክሉም እኛን ሲሉስ? ለዛ ህዝቡ ፈውስ አለ፣ ትንቢት አለ። መጀመሪያው በትንቢት በዚህኛው ድራማ ነው የሚጠሩት። ሁለተኛው ደግሞ የኤችአይቪ በሽታ ነበረብኝ የእግዚአብሔር ሰው ጸለየልኝና 30 ዓመት HIV በሽታ የነበረብኝ ሰውዬ መድኃኒቴን ጣልኩ፣ ተፈወስኩ፣ ዳንኩ ኢየሱስ ብሎ ይመሰክራል። ገንዘብ ስለተከፈለው ብቻ የማስመሰሉ ጥግ። ህዝቡ ጉድ ይላል፣ ክብር ይሰጣል፣ ያጨበጭባል። አልተፈወሰም፣ የለም። ስንቱን የሞተው፣ ስንቱን የሞተው ጉድ ህዝቡ ያውቃል፣ ነዋሪው ያውቃል። በየቦታው እንትና ቤተክርስቲያን ተብሎ ቲቪ ላይ ሰውየው እንደዛ ብሎ ይመሰክራል። ውሸት መድኃኒታቸው እየጣለ ከዛ ምክንያቱም አሁን ይህንን ነገር ሳወራና ያ ሁሉ ህዝቡ ባለም የምትይው ድራማ ነው ታዲያ የምትይው ጋር 6 10 ሰው ነው ድራማ የሚሰራው። ከዛ ሌላኛው ይሄዳል። ይሄድና ምንድን ነው የሚደረገው? ብዙ ጊዜ ፕሮግራማቸው ከታየ ምንድን ነው የሚደረገው? ወዲያውኑ ቃል አወጣ ይባላል። ነብዩ ቃል አወጣለት፣ ከዛሬ ጀምሮ ተፈውሰሃል፣ በሽታው ካንተ ላይ ተነቅሏል፣ ለቋል ነው የሚባለው። ልክ ሲባል ሰውየው ምን ያደርጋል? ተፈውሻለሁ፣ ድኛለሁ፣ ብሎ መድኃኒቱን ከዛሬ ጀምሮ አቁም ይባላል። እንዴ በጣም ብዙ ሆስፒታል ህዝቡን እስኪ እንትን እስኪል ድረስ ምንድን ነው ይሄ ነገር ምንድን ነው? እና መድኃኒትን ታከም፣ ክትትልን ለምን አቆምክ? አይ ነብይ እንትና ተፈውሰሃል ብሎኛል። ከዛም በስንተኛው ቀን ሰውየው መሞት ስንት ሰው ነው ሞቶ ያለቀው?
ይሞታል።
ስንት ሰው በዚህ ምክንያት በጣም ብዙ እናቶች አልቀዋል፣ ብዙ አባቶች አልቀዋል፣ መድኃኒታቸውን አስጥሏቸው።
በዚህ ምክንያት ህዝብ ጨርሰዋል።
ስለዛ ድራማው በጣም እንድትረዱኝ በደንብ አስረድቼ ነው የምነግራችሁ። ምክንያቱም ይሄ ሁሉ ታዲያ ህዝብ የምናየው ድራማ ነው የምትይው፣ እንዴት ድራማ ይሆናል አንቀበልሽም ልትሉ ይችላላችሁ። ድራማው 6 10 ሰው ነው የሚሰራው። ከዛ በኋላ ያ ሰው ከሰራ በኋላ ሌላኛው ህዝብ ግን ሲጸለይለት ያንን ድራማ ያየ እውነት መስሎት ይሄዳል። ከዛን ምንድን ነው ያለብህ? ካንሰር ከዛሬ ጀምሮ ተፈውሰሃል፣ እመን፣ ሆስፒታል እንዳትሄድ፣ መድኃኒት እንዳትወጥ፣ በቃ ተፈውሰሃል፣ አምኛለሁ በል፣ አምኛለሁ፣ ጸደቀ ይለዋል። እሺ መድኃኒቱን ይጥላል። ሆስፒታል ሂድ፣ አይ አልሄድም። ለምን? ተፈውሰሃል ተብያለሁ። እሺ እኮ ቢያንስ መዳንህን እንኳን check ተደረግ፣ ሂድና ሆስፒታል ሄደ እንደ ዳንክ እንኳን መፈወስን በቃ እግዚአብሔር ፈውሷል፣ ጎሽ እንኳን ፈወሰ፣ ግን እሺ መዳንህን ሂድና check አድርግ ሲባል ይሄማ በእግዚአብሔር ኃይል መጠራጠር ነው። ምክንያቱም ብሎታላ፣ አስፈራርቶታል። ምክንያቱም ሄደ ሆስፒታል ሰውየው check እንዳያደርግ እንዳትጠራጠር የእግዚአብሔርን ኃይል ድነሃል፣ ተፈውሰሃል፣ በቃ እመን፣ ወደ ሆስፒታል እንዳትሄድ ይለዋል። አሜን ይላል ሰውየው፣ ቤቱ ይሄዳል። ከዛን check ማታደርግ መዳንን እንዴ ለምን የእግዚአብሔርን ኃይል ለምን እጠራጠራለሁ? እኔ አማኝ ነኝ፣ አምኛለሁ፣ የእግዚአብሔር ሰው እመን ብሎኛል፣ ተፈውሻለሁ። ህዝብ አለቀ። በተለይ ሐዋሳኛ አካባቢ በጣም ብዙ ህዝብ አለቀ። አንድ ሰውዬ እኔ በኖርኩበት አካባቢ ምናልባት ይህንን ነገር ሳወራ እኛ አካባቢ የነበሩ ሰዎች ይህንን ታሪክ በደንብ አድርጎ ያውቁታል። ሐዋሳ አካባቢ እና ሰውየው አይነ ስውር ነው፣ አያይም። ከዛን ሰውየው ትልቅ ነብይ ነው፣ ቲቪ አለው። እንግዲህ አሁን ህዝብ የሚጮውለት ነው ሰውየው። ከዛን እሱ church ፈውስ አለ ተባለ። ከዛን እሺ ተባለና ሰውየውን ይዘው ሄዱ። ተፈውሰሃል፣ ድነሃል ተባለ። ከዛ በኋላ ሰውየው ቤት መጣ፣ ሰፈር መጣ፣ ክራንቹን ይዞ መንቀሳቀስ ጀመረ። ግን ቲቪው ላይ ህዝቡ ጋር ምን ብሎ ነው የደረሰው? ከዛሬ ጀምሮ ተፈውሰሃል ሲባል ቲቪው ላይ already ተቀርጾ ተለቋል። ህዝቡ እያየው ነው። ምንድን ነው የሚያደርጉት? በጣም እኮ ብዙ ጊዜ የሚያደርጉት እንደውም እኮ ቆይቶ መስክሮ ምናምን እኮ አለ። በቃ ዛሬ ተፈወስክ ነው፣ ተፈውሰሃል፣ ጸደቀ፣ ድነሃል ነው በቃ መድኃኒትን ጣል እንትን እንደዚህ አይነት ነገር ነው የሚደረገው።
ቶሎ ነው የማይደርሱት።
ከዛን ያ ቀረጻ ህዝቡ ጋር ይደርሳል፣ ህዝቡ ጋር ይወጣል።
እንደውም
የተቀረጸው ነገር ህዝቡ ጋር ይደርሳል። ግን እኮ ሰውየው እዚህ ታች ወርደ ደግሞ ሰውየውን ስታየው ሰውየው ለራሱ ክራንቹን እንትኑን ይዞ እየተራመደ እየሄደ ነው። ግን ቲቪ ላይ ምን ተብሎ ሲለቀቅ ነበር? ሰውየው አይነ ስውር ተፈወሰ። ስለዛ የመጀመሪያው ትንቢት እንደዛ ነው። ሁለተኛው ደግሞ ፈውስ፣ ሰው እውነት ፈውስ ያለ ይመስለዋል። እውነት ፈውስ ያለ ይመስለዋል። የለም ፈውስ፣ ውሸት ነው እንዴ፣ ውሸት ነው። ምንም ፈውስ የለም እንዴ። እኔ ያየውኝ ነው። ምክንያቱም አንድ ቤተክርስቲያን በጣም ትልቅ ነብይ ነው፣ አዲስ አበባ ነው እና ፕሮግራም ላይ ዘምሪ ተብዬ ተጠራሁ። ሄድኩኝ። ስሄድ እቤት ውስጥ ቲቪው መጀመሪያ ቤት ሆነን ስናይ ሽባው ልጅ ተፈወሰ ተብሎ ህዝቡ ሲበጠበጥ ያ ፕሮግራም በቲቪው ላይ በተደጋጋሚ ከአንድ ሳምንት በላይ ቀን በቀን ፕሮግራሙ ይታያል። ህዝቡ ያያል። ሽባ ሰው የተፈወሰበት ነብይ እንትና ጋ እሱ ጋር እንሂድ፣ ውጭ ያሉትም ይሄንን ነገር የማያውቁ ያ ትልቁ ነብይ እሱ ጋር እንሂድ እንፈወስ ይላሉ፣ ሳያውቁ ውስጥ ያለውን ነገር። እና እኔ እንግዲህ አይቼዋለሁ ፕሮግራሙ ቲቪ ላይ ልጁ ተፈውሷል ተብሎ አይቻለሁ፣ ተለቆ ተፈውሷል ተብሎ። ልክ ግቢ ገባሁኝ። ስገባ በሽተኞች የሚተኙበት ቦታ አለ። ያ ተፈውሷል ተብሎ በቲቪ ከሳምንት በላይ ቀን በቀን እየታየ ያለው በሽተኛ አልጋ ላይ ሽባ ሆኖ ተኝቷል። እምባዬን የመጣው ማገልገል ነው ያቃተኝ። እንደዚህ አይነት ማጭበርበር ቦታ ላይ እኔ እንዴት ነው የማገለግለው ብዬ በጣም ነው የተናደድኩት። በቃ በውስጤ ተረበሻ፣ ልዘምር ሁሉ አልቻልኩኝም። ይሄ በጌታ ፊት እውነት ነው የማወራው፣ በእግዚአብሔር ፊት ግን በህዝቡ እዛ ምን እያየ ነው? ቲቪ ላይ ልጁ ተፈውሷል ተብሎ እየታየ ነው። ውሸት ነው የሚያደርጉት ነገር በሙሉ ድራማ ነው። ይሄንን ድራማቸውን ደግሞ ባለም ብቻ ሳትሆን እንዳለ ህዝቡ ፕሮቴስታንቱ አውቋል። በግማሽ የያዘው ነገር ይዞት ነው። ከባድ የሆነ የሴጣን ኃይል አለ ፕሮቴስታንት እምነት ውስጥ ከባድ የሆነ የሴጣን ኃይል።
Live ላይ ድኗል። Life ላይ ግን
የለም። አዎ ህይወቱ ላይ የለም፣ አልዳነም። ቲቪው ላይ ድረገጹ ሚዲያው ላይ ግን
ግሩም ነው። እና እነዚህ አሁን በዓለም እየተናገርሽ ያለችው ነገሮች የሐሰተኛ ነቢያት ምስጢር ነው። እንደው ግን አንቺ እዛ ውስጥ በነብይነትም በዘማሪነት ስትኖሪ እንደው ለአንቺስ ትንቢት እናገርልሽ ያሉ ነቢያት አልነበሩም?
እንዴ?
እና ተናግረውልሽ እነዛን ነቢያት በሰው ላይ ሰው በራሴ ላይ ደርሶብኝ አይቻለሁ። አሁን በሰው ላይ የሆነው ነው እያይቻለችው። ቤትህን ተው፣ መድኃኒትህን ተው፣ ስራህን ተው፣ ትዳርህን ፍታ ብሎኛል ጌታ የሚሉና የሚያፋቱ እንዳሉ በጣም ብዙ መረጃ አለ። እሱን እንመጣበታለን። እንደው ግን መጀመሪያ አንቺ ላይ እንደው በአንቺ ህይወት ላይ እንደው ትንቢት ተነግሮ የሆነ ነገር መጭበርበሬን አውቅ ያለው ቴቄል ናቸው የምታያቸው ነገሮች የሉም?
በጣም ብዙ ነው።
እስቲ አንዱን።
በጣም ብዙ ነው እኮ እኔ
ስም መጥራት ይቻላል አሁን።
አዎ፣ ምክንያቱም ከመጀመሪያው ጊዜ ጀምሮ ምን ይሉኛል፣ ይሄ እንትን የሆነ ነገር አላቸው። የሰውን ልብ የሚያነሳሱባትን ነገር ነው የሚናገሩት። አሜሪካ ትሄዳለህ፣ እግዚአብሔር አሜሪካ ይሄዳል ብሎኛል፣ አንተ አሜሪካ ትሄዳለህ። አሜን። ዘመድ የለ ምን የለ ምን የለ፣ በቃ እግዚአብሔር በታምራት በእነዚህ 3 ወር ውስጥ ቪዛክ ተመቷል። እስቲ ተመታ በሉ፣ ጉባኤውም ተመታ ይባላል።
ይላል ህዝቡ አብሮ ሁሉም እንትን ነው የሚሆነው።
እኔ እግዚአብሔር ምስክር እውነት ነው የማወራው።
ኤምባሲ ይገባና የአሜሪካ ኤምባሲ ነው የሚሆነው ሁሉም። እሺ።
ከ30 አይበልጡም ትልልቅ የሚባሉት ትንንሽ የሚባሉት። ውጭ ትሄጃለሽ፣ አሜሪካ ትሄጃለሽ፣ ፓስፖርት አውጪ፣ ቪዛ አውጪ። አሁንም ይሄን ነገር የሚገርመው አላቆሙም። አሁንም ይሄንን ነገር አላቆሙም። ስለዛ ህዝቡ በእኔ እንዲማር እፈልጋለሁ። እውነት አሁን ሚዲያ ላይ አሜሪካ ቪዛ አስመተውልህ፣ ካናዳ አስመተውልህ እያሉ የሚበጠብጡ ነቢያቶች አሉ፣ ሀሰተኛ ነቢያቶች።
ግን እንደው ክርስቲያን የአሜሪካ ቪዛ ለማስመታት ነው የሚሰብከው ወይስ የመንግስት ሰማያት ቪዛ ለማስመታት ነው? ትልቁ ቪዛ ስጋ ወደሙ ነው፣ ጌታን መቀበል ነው፣ ማመን መጠመቅ፣ በህይወት መኖር ነው ወይስ ደግሞ ቪዛ አስመጥቶ ጀርመን፣ ካናዳና አሜሪካ መሄድ ነው? የክርስቲያን ጎሉ የመጨረሻው መድረሻው አሜሪካ ነው፣ ጃፓን ነው፣ ቻይና ነው፣ ሩሲያ ነው ወይስ መንግስተ ሰማያት ነው? ከዚህ ጀምሮ እኮ ተመዝኖ ቀሎ የተገኘ ነው። ግን ይሄን ርዕስ እንዳንቀይር እንፈልገው በአንቺ ላይ የሆነውን ነገር ርዕስ አትቀይር ተናገር እያልኩሽ ነው።
አዎ፣ ሲጀመር አዳራሻቸው ላይ አንድም ቀን ስለ መዳንና ስለ እውነት ስለ ህይወት ተሰብኮ አይታወቅም። ሁል ጊዜ ስለ ምድራዊ ነው። ከምንም በላይ እኔ በቃ የቀለለብኝ ይሄ ነው። ለምንድን ነው ህይወት የማይሰበከው? የለም ህይወት፣ ምድራዊ ብቻ፣ ትበለጽጋለህ፣ እንዲህ ትሆናለህ። የብልጽግና ወንጌል ጭራሽ አሁን ተሻሽሏል። አልፎ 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 ምድራዊ ስጋ ከመሰበኩ አልፎ ደግሞ ጭራሽ አሁን በግልጽ የብልጽግና ወንጌል
ድህነትን የሚጠላ ቪዲዮን አይተን እንመለስ።
ድሃ ስለሆንክ ራሱ ንስሐ መግባት አለ። ድህነት መንፈስ ነው። ድህነት ኃጢአት ነው። ድህነት መንፈስ ነው። ድህነት ኃጢአት ነው።
አየሽው?
እንደዚህ ነው። ድህነት ኃጢአት ነው ብለው አፋቸውን አውጥተው እየተናገሩ ነው። እንግዲህ ይሄን ያክል ምድራዊ ነገር ከመውደዳቸው ያለፈ ማለት ነው። አንድም ቀን አዳራሻቸው ውስጥ ስለ እውነት ለስሙ ከውጭ እኛ ጋር ወንጌል አለ እዛ ጋር ተረት ተረት ነው ብሎ ያጠላላሉ። ግን ውስጥ አይደለም ወንጌል የለም እኮ እንደዚህ እኮ ተጀምሯል። ከዚህ ይሁንላችሁ፣ ከዚህ ከትንቢቱ ይሻላል፣ እንዲህ ከዚህ ጋር ከምሰማው ይሻላል፣ ከዚህ ይሻላል። መጽሐፍ ቅዱስን ይዞ ከዚህኛው ይሻላል፣ ከዚህኛው ይሻላል። ይሄን ያክል ማለት ነው። ወንጌል የቀለለበት አዳራሽ ነው። ስለ ምድራዊ ብቻ የሚሰበክ ስለ ቁስ የሚሰበክበት ነው። ትወጣለህ፣ ትጠረምሳለህ፣ ትጥሳለህ። ህዝቡ ሞኙ ህዝብ ዝም ብሎ አሜን ይላል። የት ነው የሚጠረምሰው? የት ነው የሚወጣው? እንዴ ጭራሽ እኮ የሌለ ነገር ነው የሚደረገው፣ የሌለ ነገር ነው። ለዛ እኔን በጣም ከ30 በላይ ነቢያቶች ናቸው። 2009 ላይ ሰርግሽ ከአንድ ወር በኋላ ነው አዎ፣ ተዘጋጂ።
የአንቺ ሰርግ? ባሉ ተገኝቷል?
የለም።
ሳይገኝ።
ከዛን አረ የእግዚአብሔር ሰው እኔ እኮ ጓደኝነት አልጀመርኩም። ደርሷል፣ ሰውየው ደርሷል። እግዚአብሔር እያመጣው ነው፣ ደጃፍ ነው፣ በር ላይ ነው። ዝም ብለሽ ብቻ አሜን በይ። አዎ እንደዚህ ነው። አሜን ብቻ በይ። እሺ አሜን። እኔ እኮ የእግዚአብሔር ሰው አረ ትዳር አላሰብኩም። በቃ እግዚአብሔር ትዳር ብሏል። የለም። አንድ ነቢይ ምን አደረገ? በጣም የሚገርም ነገር ነው። በዚህ ነገር እውነት ለመናገር በጣም ብዙ ሴቶች እየተታለሉ እየተጎዱ ያሉበት ነገር ነው። ይሄን ነገር በደንብ እንድታስተውሉ እፈልጋለሁ። ምን አለኝ? ታገቢያለሽ፣ በሰርግሽ ላይ እኔ ሰብካለሁ አለኝ። አሜን ተባለ። አሜን ብለን ተቀበልን። ከአንድ ወር በኋላ ሰውየው መልሶ ምን አለኝ? መንፈስ ቅዱስ አንቺን እንድወድ አድርጎኛል አለ። ምን አልኩ?
ወደ እሱ divert አደረገ።
አዎ፣ የትኛው መንፈስ?
ከባል ወደ ግል።
አዎ፣ እንግዲህ ታገቢያለሽ፣ ሰርግሽ ላይ ሁሉ የምሰብከው እኔ ነኝ ብሎ እግዚአብሔር ተናግሮኛል ብሎ መገለጥ የተናገረ ሰው መልሰው በአንድ ወር እንላግባሽ አለኝ። እንዴ እግዚአብሔር ሰው ባለፈው ዕለት እኮ ታገቢያለሽ ሰርግሽ ላይ እኔ ነኝ የምሰብከው እኮ ብለኸኛል። ባለፈው የተናገረው መንፈስ ሌላ ነው።
አሁን እኔ እኔ የምሰበከው እሺ።
አዎ፣ ይሄኛው መንፈስ ደግሞ እንዴት ነው? ስንት መንፈስ ነው ያለው? ባለፈው የእግዚአብሔር መንፈስ ከሆነ እንደዛ ያለ በእውነት በእውነት በጣም በጣም በእውነት የእግዚአብሔር መንፈስ እዛ የለም ስል ካየሁት ነገር ተነስቼ ነው።
ግሩም ነው።
ዝም ብዬ ለማጥላላት አይደለም። ካየሁት ነገር ከተመለከትኩት ነገር ነው ተነስቼ የማወራው። እዚህ ጋር ባለፈው ዕለት እግዚአብሔር ታገቢያለሽ እንዲህ ብሎ እዚህ ጋር ደግሞ ዛሬ ደግሞ መንፈስ ቅዱስ እንዳገባሽ እያደረገኝ ነው። ስንት መንፈስ ነው ያለው እንዴ? ባለፈው እግዚአብሔር የአሁኑ መንፈስ ማን ነው? አንድ ይሄ እንግዲህ እኔ ላይ ነው። ሁለተኛው ደግሞ አንደኛው ምን ይላል? ባልሽ ቴድሮስ ነው አለኝ አንዱ። ባልሽ ቴድሮስ ነው።
አጼው ነው ወይስ ዘፋኙ ነው ወይስ ይመጣል የተባለ ቴዎድሮስ ነው? እሺ ግሩም ነው።
ስሙ መሆኑ ነው እንግዲህ የመገለጡ በሱ ቤት እንግዲህ መገለጡ በጣም ኃይለኛ መሆኑ ነው። እንግዲህ የኃይለኝነቱ መገለጫ ነው። ያ እንግዲህ ስሙን ሲጠራልኝ የባልሽን ስም ልንገርሽ? አዎ ባልሽ ቴዎድሮስ ነው፣ ጠይም ነው። አንደኛው ባልሽ ካናዳ ነው ያለው አለ። አንደኛው ደግሞ ባልሽ ያንቺን ባል ልንገርሽ? አንደኛው ጉባኤ ደግሞ ሲሄድ ያንቺ ባል ፓስተር ነው አለኝ። ፓስተር ነው እግዚአብሔር እንግዲህ እሺ አሜን። ሌላኛው የአንቺ ባል ነብይ ነው፣ አብራችሁ ነው የምትሰብኩት። እሺ አሜን። አንደኛው በቃ ድብልቅልቅ ስንት ስም ነግረውኛል። ብዙ ስም ነው የነገሩኝ። አንደኛው ጠይም ነው ይላል፣ አንደኛው ወፍራም ነው አጭር ነው ይለኛል፣ አንዱ ረጅም ነው ይለኛል። ይሄ እንግዲህ በየጊዜው ይሄ ትንቢታቸው የሐሰትነታቸውን ትንቢታቸው እና የመጀመሪያው ምንድን ነው የሚያደርጉት? ቅድም ባለፈው እንግዲህ የመጀመሪያው ሰውዬ እኔ እንዳደረገኝ ትንቢት ይነግራሉ፣ በትንቢት ያፋታሉ። በትንቢት በጣም ብዙ ሴቶችን አፋተዋል። ካፋቱ በኋላ በድፍረት ራሳቸው አግብተዋቸዋል። ካፋቱ በኋላ even አንድ ልጅ ፈቃደኝነቱን እየጠየቅኩት ነው። ምን አለኝ?
ቆይ አንቺ አሁን ርዕሱ ሳትቋጪው ነው የሄድሽው፣ ይቅርታ አድርጊልኝ። እገሌ ነው ቴዎድሮስ ነው ባልሻለሽ፣ እገሌ ነው ባልሻለሽ፣ እገሌ ነው ቆሞ የምሰብከው እኔ ነኝ ታገቢያለሽ አለሽ። መጨረሻ ላይ አይ በቃ እኔው ነኝ አለ። በቃ ስለ ራሱ ነው ትንቢት ይመጣል የተባልኩት እኔው ነኝ አለ ከዛ እንደዛ አለ።
አለ መልሶ።
አንቺ ውሸት መሆኑ አረጋገጥሽ። ከዛ በኋላስ ውሸት መሆኑ ካረጋገጥሽ በኋላ
እኔ ገሰስኩት፣ ነገርኩኝ። ምን አይነት መንፈስ ነው? ስንት መንፈስ ነው እንግዲህ ነገር ሲያይ ሰውየው በደንብ ራሱን ያውቃል። ስንት መንፈስ ነው ያለው? ባለፈው የእግዚአብሔር መንፈስ አልከኝ፣ ለምን በእግዚአብሔር ስም? እኔ እንደውም በጣም እዛ ውስጥ የሚያውቁኝ ሐሰተኛ ነቢያቶችን በጣም ነው ደፋር ነኝ፣ ፊት ለፊት ነው የምናገረው። ለምን እንደዚህ የምትለው ምናምን ብዬ አፋጥጣለሁ። ምክንያቱም አንዱ ከዚህ በፊት አንድ interview ላይ ተናግሬያለሁ። አምስት ሴቶች ጋር ደውሎ አንደኛዋን እንግዲህ ይሄ በእኛ የደረሰ ነው፣ በእኛ የደረሰ እኮ ነው። አምስት ጓደኞቼን ሁለቷ ዘማሪ ናት፣ አንደኛው እየደወለ እግዚአብሔር ደወለልኝ። Hello ሚስት እግዚአብሔር ነብይ ናት ብሎኛል፣ ስጸልይ ሐዋሳ ነው የምትኖረው፣ church አላት ብሎኛል አለኝ። እግዚአብሔር መንፈስ እንደዛ አለ። አዎ እሺ፣ church አላት፣ ሐዋሳ ነው የምትኖረው፣ ነብይ ናት ብሎ ምልክትሽን ሁሉ ነገረኝ። Church አለሽ እንዴ? አዎ አለኝ። ነብይ ነሽ? አዎ መንፈስ ቅዱስ እንደዚህ ነገረኝ አለኝ። ለአንተ መንፈስ ቅዱስ እንዲነገር በል እንግዲህ እሺ እኔ ወንድም እኔም እንግዲህ ለአንተ ትክክለኛው የእግዚአብሔር መንፈስ ከሆነ የነገረክ ለእኔም ይነግረኛል እናያለን እሺ አልኩት። ከዛ አንድ ቀን እንግዲህ ቤት ውስጥ ተሰባስበን ከጓደኞቼ ጋር እየጸለይን እያለ ልክ ፕሮግራም ጨርሰን ቁጭ ብለን እያለ ይደወላል፣ ተደጋግሞ ይደወላል። ምንድን ነው አሉኝ። ኧረ አንድ ሰውዬ እንደዚህ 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 እያለኝ ነው፣ ነብይ ነኝ፣ ሚስት ነብይ ናት እንዲህ ብሎኛል። ማን ነው አሉኝ። ፎቶውን አሳየኋቸው አውጥቼ ስሙ ነብይ እንትና ተብሎ profile ኡ አለው ፌስቡክ ላይ ሳሳያቸው ሁሉም አበዱ። እንዴ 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 ተባለ። ምንድን ነው ዘማሪዋ አንደኛዋ ጓደኛዬ ሚስት ዘማሪ ናት፣ ቀይ ናት፣ አጠር ያለች ናት ብሎኛል ብሏል ይሄ ሰውዬ አለች። አንደኛዋስ አንደኛዋ ሁሉንም እንደዚህ አውርቷል። በተለይ አሁን ሚዲያ ላይ ሆኖ ፌስቡክ ላይ ነብይ እንትና ነብይ እንትና ነብይ እንትና እያሉ ስም እየለጠፉ በጣም ብዙ ህዝቦችን እያጭበረበሩ እየበሉ እና እኔ ደፋር ነኝ። ምንድን ነው ያልኩት? አንተ ማነው አንተ ነብይ ያደረገህ አልኩት። ከዛ እንዴት እኔ እኮ ነብይ ነኝ፣ አንተ ነብይ አይደለህም እያጭበረበርክ ነው አልኩት። እኔ ምንም መገለጥ አይቼ አይደለም ያንን ነገር አይቼ በዛ ነገር ተናድጄ አንተ እንዴት በእግዚአብሔር ስም ታታልላለህ ስላቸው ማለት እኔ በጣም እፋጠጣቸዋለሁ። ባልፋጠጣቸውማ ኖሮ እስካሁን አብሬያቸው በነበርኩ ነበረ።
ስለዚህ አፋጠሻቸዋል። ሐሰተኞች ነቢያት በእንዲህ መንገድ ጌታ ነገረን እያሉ በስሙ ይነግዳሉ ነው።
ሁሉንም ይዣቸዋለሁ።
አንቺ ግን አንድ ነገር የሰማሁት ነገር እውነት ከአንቺ ነው መስማት የፈለግኩት፣ ለህዝቡም እንድትገልጭለት ነው። ውጭ ሀገር ትሄጃለሽ ፓስፖርትሽን አምጪ ብሎ በጣም አሁን ታቦት የሚሳደብ አንድ አጭበርባሪ አጭበርባሪ ብሎሽ ነበር።
ነብይ እዩ ጩፋ ነው ያለኝ። አዎ።
ምንድን ነው ያለሽ?
ነብይ እዩ ጩፋ ነው አዎ።
እንደው ግልጽ አድርገው ለህዝቡ ምንድን ነው ያለሽ?
ነብዩ ጩፋ ነው ያለኝ።
ከመጀመሪያ እስከ መጨረሻው ተርኪው።
አዎ፣ ይሄ እሱ ዳግም ጂምናዚየም ፕሮግራም ያደርግ ነበር ሐዋሳ አዳራሹ ተከራይቶ። እዛ ሲያደርግ ሮብ ሮብ ያደርግ ነበር ፕሮግራም። እዛ ሲሄድ ጸለየልኝ። አንቺ ሴት ተነሽ አለኝ። ተነሳው። ከዛ በኋላ እንደዚህ አለኝ፣ በር ተከፍቶልሻል፣ ታላቅ በር ተከፍቶልሽ ነው ማየው አለኝ። አሜን።
ታላቅ በር የመንግስተ ሰማያት ነው።
የውጭ ወደ ውጭ ሀገር፣ ወደ ውጭ ሀገር።
ኦ እሺ፣ አሜሪካ። እሱ ነው ታላቅ በር እሱ ነው ለሱ።
ከዛን ታላቅ በር ተከፍቶልሻል አለኝ። አሜን አልኩኝ። ፓስፖርት አለሽ አለኝ። የለኝም አልኩኝ። ፓስፖርት አውጪ አለኝ። ከዛን እሺ አልኩኝ።
ፓስፖርት አወጣሽ?
አዎ። ይሄ አመት ሳያልቅ የባህር ማዶ መንገድ ተከፍቶልሻል፣ ትሄጃለሽ፣ ስትሄጂ ነው ማይሽ አለኝ። ጓደኞቼ ከኔ ጋር ነበሩ። ደስ አለን፣ አሜን ው ብለን የጮህ ነው በቃ ጮህን፣ አሜን ብለን ደስ አለን። ጉባኤው አጨበጨበ። ይሄ አመት ሳያልቅ ወደ ባህር ማዶ 2009 ነው። ወደ ባህር ማዶ ስትሄጂ ያለው በር ተከፍቶልሻል፣ ቶሎ ብለሽ ፓስፖርት አውጪ አለኝ። እሺ ብዬ ሄጄ ፓስፖርት አወጣው። ቤት ተነገረ። በቃ ሄድኩኝ። ነብይ እዩ ጩፋ መልእክት አምጥቶልኛል።
አሜሪካ ትሄጃለሽ፣ ውጭ ትሄጃለሽ።
ተደገሰ ቤት።
አዎ ደስ አላቸው ቤት ወይ እናቴ በቃ ደግሞ እናቴ የእነሱን እንትን የምትከ እልልልልል ተባለ። በቃ በዚህ ዓመት አዎ በቃ የዚህ ዓመት ሳያልቅ ወደ ውጭ ነው የምትሄጁ ተባልኩኝ። እሺ ተባለ። በእግዚአብሔር ፊት ነው የማወራው። ሄጄ ፓስፖርት ደስ እያለኝ አሜሪካ ልና ቤት እግዚአብሔር እኮ ታምር ብዙ ነው እያልኩ ብቻዬን ሁሉ እያወራሁኝ ፓስፖርቱ ወጣ መጣ ታየ፣ የለም ቢጠበቅ የለም የለም። 2009 የተባለው መጨረሻ ነው የተባለው። ሲጠበቅ 2010 መጣ ሞላ። እስቲ እዚህ ላይ ይሁን እንዴ ሲባል 10 ላይ ሲጠበቅ የለም፣ 11 አለ፣ 12 አለ እያለ ደርሰን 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 ይኸው 2015 ላይ ደረስኩኝ። ኢትዮጵያ ውስጥ ነኝ እኔ። የለም ውሸት ነው አልተፈጸመም። ስለዛ ብዙ ሰዎች እውነት ይመስላችኋል ትንቢቱ ሲፈጸም አሜሪካ ትሄዳለህ፣ ቪዛ አስመተውልክ እንትን ለራሱ አይሄድም። ቪዛ የማስመታት ስልጣን ቢኖረው ራሱ አይሄድም። ምን ይሰራል እዚህ? 50,000 አምጣ፣ 10,000 አምጣ እያለ መስኪኑ ህዝብ እንደዚህ አድርጎ እኮ ባላስጨነቀ። የማስመታት ስልጣን ቢኖረው ኖሮ ራሱ ይሄድ ነበረ እንጂ አዳራሽ በዚህ በኩል 10,000 ተሰለፍ፣ በዚህ በኩል 5,000 ተሰለፍ፣ በዚህ በኩል አምጣ የእግዚአብሔር በረከት ነው እያለ ህዝቡን ቀን በቀን ባያጭበረብር ባልበላ ነበር። ስልጣን ቢኖረው እሱ አሜሪካ የመመላለስ መንገድ ቢኖረው ራሱ ይሄድ ነበረ።
ቪዛ ቢመታ በጭፍ
ቤተሰቦቹን እንዳለ ይሸኝ ነበረ። ቢችል ያ ስልጣን እውነት ቢሆን ውሸት ነው፣ ውሸት ነው። እንደዚህ እየተደረገ እና ከዛም በላይ ብዙ ትንቢት በእኔ ላይ ተተንብዮብኛል። በጣም እንዴ አሁን እግዚአብሔር እንግዲህ አስመለጠኝ፣ አወጣኝ፣ አዳነኝ። ምንድን ነው ያለኝ? ትልልቅ ፓስተር ደግሞ እዚህ አዲስ አበባ ውስጥ ያለ ነው። እሱ በጣም ዝነኛ ነው። ምን አለኝ? በ2011 ትልቅ mega church አዲስ አበባ ውስጥ plant ስታደርግ ያለው አለኝ። Mega church ትልቅ እኔ ላይ ትንቢት ያልተነበየ ነብይ ነኝ ፓስተር ነኝ የሚል አሁን አፍረዋል። ምን ጉድ ነው የመጣብን እያሉ ነው። አፍረው ቁጭ ብለዋል። ምክንያቱም እነሱ ናቸው በእኔ መዳን አሁን እነሱ አፍረዋል። ብዙ ሀሰት ትንቢት እኔ ላይ ተናግረው ስለነበረ አሜሪካ ትሄጃለሽ፣ ካናዳ ትሄጃለሽ፣ ውጭ ሀገር 89 church አንቺ plant ታደርጊያለሽ፣ 25ቱ ውጭ ሀገር ነው። ምን ያልተነበዩብኝ ነገር አለ? G+ ቤት አንደኛው እንዲህ አለኝ፣ ከ3 ወር በኋላ G+3 ቤት ውስጥ ትገቢያለሽ አልቆ እግዚአብሔር አሳይቶኝ ተንከባለልኩ። እኔ ደግሞ በቃ እውነት ይመስለኝ ስለነበረ በቃ ብጥብጥ ነው ያደረኩት church ኡን። G+3 ቤት ከ3 ወር በኋላ እንግዲህ አስብ፣ ያልሰራኸውን ሳትሰራ በ3 ወር ውስጥ ከየት ነው? ይሄ እኮ አስማት ነው፣ ጠንቆላ እኮ ነው። መረዳታችንን ድፍን ያደርገዋል። ህዝቡ ይሄዳል። እንትን ይዘና book ይዘና ይባላል። Book ን ይዘና ፓስፖርትን ይዘና ይሄዳል ህዝቡ። Account ላይ ገንዘብ ይገባል። 1 ሚሊዮን ይገባል፣ 10 ሚሊዮን ይገባል። አስማት ነው።
ማን ነው የሚያስገባው?
ሰይጣን ነው የሚያስገባው።
ባንክ ያውቀዋል።
አያውቀውም።
ይሄን የባንክ ቁጥር ወይ እንዲያውም አንድ ቪዲዮ አይተን እንመለስ።
ከትናንት ወዲያ book ኤ ውስጥ ብር ገብቶ አየሁኝ። ወይኔ ጉዴ፣ ይሄ ብር ምን ሊሰራ ገባ ማለት አይቼው ማላውቀው ብር የገባው። ከዛ ወይኔ ይሄ ነገር ሊያስይዘኝ ነው ካሊድ ምናምን ምናምን ነው የሚለው ካይሮም ነው ወይኔ ሊያስይዘኝ ነው ብዬ ያስኩት። ከዛ ሲይዝ ለባለቤት ያወራሁት እባክሽ አውጪው መላኩ ልኮልሽ ነው አለኝ።
ስንት ብር ገባልሽ?
16,000።
አዎ አሁን አይተሽ አይደለም? ባንክ ውስጥ ይሄን ያህል ሚሊዮን ይሄን ያህል 80 ሺህ ምናምን ይገባል ይላሉ። አሁን ህገ ወጥ forged ብር እኮ ታትሞ ሰው ውስጥ የገባ ነው ማለት ነው። መንግስት የማያውቀው ቁጥሩን የማያውቀው ብር እንዲገባ ያደርጉ ማለት ነው። እነዚህ ሰዎች ስኬታቸውና መድረሻቸው ወደባቸው የመጨረሻው መንግስተ ሰማያት ሳይሆን ያለውን የሚወደኝ ያለውን ትቶ ይከተለኝ ያለው ጌታ። እነዚህ ሰዎች ያላቸውን ይዘው ብቻ ሳይሆን የሌላውን ሰውንም የራሳቸው በማድረግ ሰው እንዲከተላቸው የሚያደርጉ የማጭበርበር፣ የማፊያ፣ የወንበዴ ስራ የሚሰሩ ናቸው። አሁን ርዕሳችንን ሳንስት አንድ እንደ እውነት ትዳር ያፋታሉ በትንቢት ብለሻል። እንደው ይሄን ጉድ ሰው እንደው ሰው ይስማው። እንደው ይሄን ጉድ እስቲ እንዴት አድርገው የሚያፋቱት?
በጣም ነው የሚያፋቱት። በጣም ነው የሚያፋቱት።
አንቺ አፋተሽ ታውቂያለሽ? እዛ የነበረሽ?
አላፋታሁኝም።
ሲያፋቱስ አይተሽ ግን?
አይቻለሁ።
ይሄ ነውር ነው መዘንኳቸው ቀለሉብኝ ያልሽበትን እንዴት አድርገው ነው የሚያፋቱት?
አዎ የሚያፋቱት ምንድን ነው? ያዩታል። ልጅቷን ጉባኤ ትመጣለች፣ ቆንጆ ናት፣ ብር አላት። በተለይ በመኪና ከመጣች ደግሞ ጉድ ነው ጉድ ነው። መኪና ይዛ ከመጣች ያያሉ፣ ስራ ያላት ናት፣ ብር ያላት ናት። ከዛ ምን ይላሉ? ጸሎት። እንግዲህ ማንም ሰው በትዳር ውስጥ መጨቃጨቅ ምናምን ሊኖር ይችላል። እግዚአብሔር ሰው ጸልይልኝ፣ አንዳንዴ እንረባብሻለን፣ እንኮራረፋለን የሚል ነገር ትሰጣለች። ስትል እንደዚህ ብሎ ነው የሚጸልየው። እግዚአብሔር ልጄ ገላግልሻለሁ፣ አሳርፍሻለሁ እያለሽ ነው። አሜን። ምን ማለት ነው? እለይሻለሁ እኮ ነው ትንቢቱ፣ ግልጽ እኮ ነው። ከዛ ምን ይላታል? ልጄ በማይሆን ነገር ውስጥ ገብተሽ ታስረሻል ታስረሻል እና እፈታሻለሁ ይልሻል። ያ ማለት ትዳሯ ነው እንግዲህ ትዳሯ ነው እስራቱ። ያንን ነው እንግዲህ እፈታሻለሁ ሲል ከዛ ነው ሊያፋታት ያለው ማለት ነው። ስለዛ በጣም ለራሱ ፈልጓት እግዚአብሔር ያላለውን እግዚአብሔር እንዲህ ይልሻል ብለዋት ትንቢት ያመጡላታል። ከዛ በኋላ ልጅቷ ወደ ቤቷ ሄዳ ማሰብ ትጀምራለች። እግዚአብሔር ገላግልሻለሁ ብሎኛል፣ እግዚአብሔር አሳርፍሻለሁ ብሎኛል፣ እግዚአብሔር ፈታሻለሁ ብሎኛል። በቃ ሊገላግለኝ ነው። ለካ እግዚአብሔር ያልፈቀደው ትዳር ውስጥ ነው ያለሁት፣ ለካ እግዚአብሔር ሊለያየኝ ነው ትለና ለመለያየት ትዘጋጃለች። ትፋታለች። በግልጽ ነው የሚያፋታት። ሲያፋታት እግዚአብሔር ብሎኛል ብሎ ነው ትንቢት የሚነግራት። እግዚአብሔር የሌለ እንዴ በድፍረት የሚሉት ነገር አለ። እኔ የሌለሁበት ውስጥ ነው የገባሽው ልጄ እያለች ነው ጌታ። እሷ ከዛን ወይኔ ለካ እግዚአብሔር የሌለበት ውስጥ ነው እንዴ የገባሁት፣ ለካ ትዳሬ እንደዚህ ችግር እንዴ ማንም ውስጥ ችግር አለ፣ አለመግባባት ሰው እስከሆነ ድረስ የትም ይፈጠራል። ያ ማለት ደግሞ እንትን አይደለም። ለዚህ ሌላ ማሰብ ጀምራለች። እግዚአብሔር እንደዚህ ብሎኛል፣ ሊያፋታትና ራሱ ያገባታል። አብዛኛዎቹን ይህንን ድራማ የሚያደርጉት እነዚህ አገልጋዮች የሰው ሚስት አፋተው ራሳቸው ያገቡ ናቸው። አሁን ቅድም ላወራ የነበረው ነገር አንድ ልጅ ምን አለኝ፣ ሚስቴን እግዚአብሔር እሱ አይደለም ያንቺ ባል ብለዋት አፋተው ከዛ በኋላ ምን ያለውኝ አለ። እንግዲህ ይሄ ልጅ እንደውም ከፕሮቴስታንት already ወጥቷል፣ አሁን ወጥቷል ልጁ። ይህንን በቅርብ ጊዜ ነው ያስቀመጠልኝ ማለት ነው መልእክት። እና ሚስቴን አገባት አገልጋዩ እንደዛ ካላት በኋላ ሚስቴን አገባብኝ ያለ እንግዲህ አንቺ አይደለም እግዚአብሔር አላለም ብሎ ነግሯት ተይ ትዳራችን አይፍረስ እያልኳት እየለመንኳት ከእግዚአብሔር አይደለህም አንተ ብላኝ መልሶ እሱ አገባት ብሎ እንደዚህ በመሰበር ውስጥ ያለ ሰው ነው። ስለዛ እኔ የማውቃቸው እንኳን ትዳራቸውን የፈቱ ከፈቱ በኋላ ገንዘባቸውን በልተው መኪና ካላት መኪናዋን ወስዶ ገንዘቧን ጨርሶ ሜዳ ላይ ጥሏት ሜዳ ላይ ቀርተው ብዙ ሴቶች አሉ። ብዙ ሴቶች ትዳራቸውን አፋተውባቸው ከዛ በኋላ ገንዘባቸውን ወስደውባቸው በልተውባቸው ከዛም መሀል ቤት የቀሩ ብዙ ነው ያሉት።
የናቁሽ በሙሉ አሁን ይመጣሉ ማሪን እናታችን ተዋህዶ እያሉ።
ኦርቶዶክስ ጠል መልእክቶች፣ መናፍስት አለ፣ ጎረቤት ኦርቶዶክስ ነው፣ እንዲህ ክፉ መንፈስ አለበት።
ይሄ ሁሌ ነው።
እስቲ
በጣም ጉባኤ ውስጥ ይሄ እንደውም የሚገርመው ምንድነው ሲያገለግሉ የሚሉት አንድ ሰው ይመጣል እንግዲህ ባለ ሀብት ምናምን ሊሆን ይችላል ጉባኤ ውስጥ። ከዛ መልእክት ይመጣለታል። ምንድነው መልእክት የሚመጣለት? ከባድ መንፈስ አንተን ሲዋጋ ካያለው ይላል። ሰላቢ መንፈስ እያየው ነው ይላል። ከዛን ሰውየው እንግዲህ አያውቅም አይገባውም። ምንድነው ሲል አሕዛብ የሆነ ሰው ያለው ከጎረቤት ይላል። አሕዛብ አሕዛብ እንግዲህ እነሱ አማኙን ሕዝብ አሕዛብ ነው የሚሉት። አዎ እንደዚህ ነው የሚሉት በግልጽ አሕዛብ ነው የሚሉት። ከዛ በኋላ ሰላቢ መንፈስ እየሰለበክ አንተ ቤት ውስጥ መረበሽ፣ አዎ ገንዘብን ትሰራለህ ትሰራለህ፣ የለም አዎ እውነት ነው፣ በመንፈሴ እንደዚህ መስቀል የሚያደርግ ሰው ያለው ይላል።
ማተብ ያሰረ ኦርቶዶክሱ
አዎ እንዲህ ነው የሚለው። አዎ መስቀል ያደረገ ሰው ጎረቤት ካያለው ሲል አለ አለ አለ፣ በእነሱ በኩል የሚመጣ እባብ መንፈስ አለ እየሰለበክ ነው ይላል። ሁሌ በየቸርቻቸው መልእክት የሚመጣው እንደውም እንደዚህ እንደዚህ አይነቱን by the way አይለቁም፣ እንትን ላይ ሚዲያ ላይ አይለቁም፣ ይሄንን አይለቁም። ግን ቀን በቀን እንደዚህ ነው መልእክት የሚመጣው። መልእክቱ ምንድነው? መስቀል ያደረገ ሰው ጎረቤት ካለ ጎረቤትክ መስቀል ያደረገ ሰው ያለው
እሱ እንደ ሰላቢ፣ እንደ ቡዳ፣ እንደ መናፍስት፣ እንደ ዛር ውላጅ
መስቀል የሚያደርግ ጠንቋይ ቤት ሄድ፣ ሴጣናዊ በቃ አስማተኛ ግን እኮ እንደ እውነታው እኔ ያየኋቸው አይደለም ምእመኑ የፕሮቴስታንት ምእመኑ ይቅርና አገልጋዩ እንኳን አይደለም የኢትዮጵያ ጠንቋይ ውስጥ አይደለም ሄዱ የተሻሻለው ናይጄሪያ ጠንቋይ ቤት እየሄዱ አስማት እየሰሩ እየመጡ ነው በትንቢት እናንተን የሚያገ አዎ ከነሱም ውጭ ባለፈ ናይጄሪያ ትልልቅ ጠንቋዮች ጋር እየሄዱ ኢትዮጵያ ውስጥ መጥተው ቤትህ እንደዚህ ገባው እንደዚህ ገባው ስምህ እንትና ነው እንደዚህ ነው እንደዚህ።
እነ ቡሼ ጋር እየሄዱ።
ይሄ እግዚአብሔር እኮ መንፈስ እንትን አይደለም፣ ስለ ምድራዊ ስለ ስጋ አይደለም።
ደግሞ ምን ያስገርማል? አሁን መታወቂያ ላይ ያለ ስም ስሜን ስነግረኝ ታምር እኮ አይደለም። ያው ስሜ ስሜ ነው። ምን ታምር ነው?
አዎ፣ ምንም ታምር አይደለም ይሄ። ህዝቡን ግን ያታልሉበታል።
እናቴ ህሊና ስላለኝ ታምር ነው እንዴ? እናቴ ስም ነው። ያው ምን ታምር ነው ይሄ?
በጭራሽ። አዎ።
ገብቶሻል?
አዎ ታምር እንስራ ካሉ አዎ የለም እንትን ነው።
ታናሽ የት አለ ታላቅ የት አለ? ምን ታምር ነው ይሄ? እንደዛ ግን የጥንቁልና መንፈስ የሚሰሩ ናቸው። በአጠቃላይ ማተብ ያሰረውን ከጎረቤት ያለ አለ
ብለው ያጠማምዳሉ፣ ያጠላላሉ። ህብረተሰቡ እንትን እንዲል ኦርቶዶክስ ጠንቋይ ነው፣ ኦርቶዶክስ አስማተኛ ነው፣ ኦርቶዶክስ ለካ የቤቴን የሚሰልብብኝ በረከት የነሱ እያለ ኦርቶዶክሳውያን እንዲጠሉ።
እያለ ቤተክርስቲያን እንዲጠላ እና ጥሏት እንዲወጣ። ግሩም ነው።
ያ ብቻ እኮ አይደለም።
ይሄ ከባድ ምስጢር ነው።
እኔ በጣም የሚገርመው ከዛም ያለፈ ማለት ነው። ቤተክርስቲያንን እጃችን ወደ ቤተክርስቲያን እንደዚህ ዘረጋን እንጸልያለን። አርሴማ ቤተክርስቲያን እንጸልይ ነበረ።
እንጸልይ ነበር በይ። ነበር ነው።
አዎ።
እሺ ቀጥይ።
እንጸልይ ነበረ። አርሴማን ይርጋለም ሀገር አርሴማን በእውነት አፍሬያለሁ፣ አልቅሻለሁ፣ ጸጽቻለሁ።
እጃችንን ዘርግተን የዘንዶ መንፈስ ብለን አርሴማ ላይ ጸልየናል። የዘንዶ ነበረ፣ ጸልየን ነበር።
ጸልያችሁ ነበር?
አዎ፣ ይርጋለም አርሴማን ማለት ነው።
ለምን ነው እንደዛ የሚደረገው?
ቤተ ክርስቲያን ውስጥ ሰይጣን ያለው፣ ሰይጣን የሚመለከው፣ ዘንዶን ያለው በእንዲህ ነው በቃ።
እንዲባል ሰው እንዲጠላ ተሻለ ከባድ መረጃ ነው ይሄ።
አዎ እንዴ፣ ወደ አርሴማ ቤተክርስቲያን ልጃችን ዘርግተን ይሄ የዘንዶ መንፈስ ብለን ጸልየናል።
ይሄ እንግዲህ የሰማችሁ ምዕመናን ይሄን ጉድ መቼም እንደው ለልጅ ልጅ ለትውልድ የማያስተላልፍ እንደው ኦርቶዶክስ ካለ እንደው በእውነት ጸረ ማርያም ነው። ማርያምን የሚወድ፣ ቤተክርስቲያን የሚወድ ይሄን ጉድ ቤተክርስቲያን ላይ እንዴት እንደሚያደርጉ፣ ክር ያሰረውን እንዴት እንደሚያስጠሉ ኖራ አይታ፣ ሰምታ አይደለም እኮ እሷ፣ ኖራ አይታ ፈትሻ ገምግማ መዝና ቴቄል ብላ ነው የወጣችው። እና ይሄን ጉድ share በማድረግ ላይ ዓለም አሰሙ እባለም እንደው እግዚአብሔር እንደው ዘርሽ ይባረክ። እንደው እስቲ ቆይ ቀጥይ። እንደዛ አድርገው ቤተክርስቲያን
ህዝቡን መስቀል ያደረገውን ህዝብ ጉባኤው ላይ፣ ምክንያቱም እኔ ዛሬ ወጥተው እንደዚህ በአደባባይ በሚዲያ ቤተክርስቲያን ቢሳደቡ አይገርመኝም። የማይገርምኝ ምክንያት አለ። እናንተ እኮ ያወቃችሁት ፕሮግራሙ ስለተለቀቀ ሚዲያ ላይ ስለወጣ ነው ያያችሁት። ከዛ በፊት የነበረውን አታውቁም። ቀን በቀን በጉባኤያቸው ላይ የሚሰበከው አንድ ቀን ስለ እምነታቸው ተሰብኮ አይታወቅም። አንድ ቀን ሁል ጊዜ ስለ ኦርቶዶክስ ነው የሚሰበከው። ሁል ጊዜ። ዛሬ ምናልባት የኦርቶዶክስ ህዝብ እነሱ የሚያደርጉትን ጥላቻ ቤተክርስቲያን ሲታደብ በቪዲዮ አይተው ነው፣ ጥቂቷን አይተው ነው፣ ስለወጣ ነው ሚዲያ ላይ። እኔ ከገባሁበት ጊዜ ጀምሮ እስካሁን ድረስ የሚደረገው እንደውም ቆይቶ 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 ነው ወደ ሚዲያ ድረስ መውጣት የደረሰው እንጂ ጉባኤያቸው ላይ አንድ ቀን ስለ ራሳቸው ወንጌል ተሰብኮ አያውቅም። ሁል ጊዜ ቤተክርስቲያን ሰይጣናዊ ናት፣ አዛብ መንፈስ፣ 10 አምላክ ያላቸው፣ ብዙ አማልክት፣ ለብዙ አምላክ የሚሰግዱ፣ እግዚአብሔርን የማያውቁ፣ ኢየሱስ የሌለ፣ መንፈስ ቅዱስ የሌለ እያሉ ይሰብካሉ።
እንዲህ አንድ ታሪክ ልንገርሽ። በቀደም ለታ ሲኤምሲ ጋር መኪና ተበላሽቶ ቆምን። የማንቂያ ደወል ምክትል ስራ አስኪያጅ ነፃነት መኪና ተበላሽቶ እዛ ጋር ሄድን። አምስት ሆነው መጡና ወረቀት ያድላሉና መስቀሌን አንገቴ ላይ እያየ ተቀበላለኝ። ለምንድን ነው ወደ ሱዳን ማትሄዱት? ሳውዲ አረቢያ ማትሄዱት? ወይ ደግሞ ወደ አላመኑት ሀገር ማትሄዱት? ለምንድን ነው? እኔ አምኜ እያለሁ በአብ ወልድ መንፈስ ቅዱስ አምኛለሁ። ለምንድን ነው ተቀበል የምትለኝ? ያመነን ሰው እንዴት እመን? ይሄ abuse ማድረግ ከሆነ አምኛለሁ። ወንድ ከሆንክ ጌታን የለው ጋር ሂድ። ሁሉም ሰው ተሰበሰበና እውነት ነው። ለምንድን ነው የምታስጨንቀን? ለምን ወደ ሌላ አሕዛብ ሀገር? ወደ ሚካኤል በር መግቢያ እኮ ነው ሰው ወደ ሚካኤል እኮ ሰርክ ጸሎት ሲሄድ ነው። በአብ ወልድ መንፈስ ቅዱስ አምኖ በሰርክ ጸሎት በኪዳን ተንበርክኮ እግዚአብሔር ጋር ሊያመልክ የሚሄድን ህዝብ ነው ከኦርቶዶክስ ሊነጥሉ የሚያስቡት። ሰው ሲሰበሰባቸው ሁሉም ጥለው ብትን ብትን። ታምናለህ ግን አለኝ አንድ። አዎ ወርዷል፣ ተወልዷል፣ ሞቷል፣ ተነስቷል፣ ዓለምን ያዳነው እሱ ነው፣ ሊፈርድ ይመጣል። አንድ አምላክ በሶስት አካል፣ ሶስት አካል ያለው አንድ እግዚአብሔር አምናለሁ። ምንድን ነው ሌላ የምትነግረኝ አልኩት። No, no, no፣ በደንብ እንደገና መቀበል አለብን። የተቀበልኩትን በደንብ ሰው ሲሰበሰባቸው ጥለው ሄዱ። ያመንን ሰው እመን ነው እያሉ ያሉት እነዚህ ሰዎች ማለት ነው። ሲጀመር ማለት ነው መሰረታቸው አመሰራረታቸው። እኔ እኮ ሰው የራሱን እምነት መስበክ በቤተክርስቲያኑ በራሱ ውስጥ ያዋጣኛል ካለ ድንጋይም አምላኬ ነው፣ ዛፍም ጨርቅም መብቱ ነው። አለማመንም እኮ መብቱ ነው። ግን እኔ አምኜ እያለሁ ያለኝን ነገር እንደሌለኝ አድርጎ ሲመጣ ትልቁ ህመም ነው። ስለዚህ ባለማወን በጣም ትልቅ ነገር ነው። እቺን ቤተክርስቲያን እግዚአብሔር እንደሌላት፣ እንደማታመልክ፣ እንደ ካደች፣ እንደ ጣዖት እያደረጉ ጎረቤትም ማተብ ያሰረ በድግምት በመናፍስት ያለ አድርገው የሰው አእምሮ ውስጥ የሚስሉበት ከባድ ምስጢር መዝነሻቸው እንዲያውም እነሱ ጋር እንጂ ሰይጣን መንፈስ ጋንጩር ይሄ ዋናው ባለ ሰባት ራሱ ያለው እዛ እንጂ እዚህ እንደሌለ ማረጋገጥሽ በራሱ አንድ ትልቅ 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 ነገር ነው። አንድ መዝነሽ ቀለው ተገኙብኝ ካልሻቸው ነገሮች ስለ ኦርቶዶክስ አገልጋዮች ጥፋት ይጸልያሉ እንድንጠፋ እኛ?
በጣም በጣም። ምክንያቱም እነማን እነማን ላይ ነው የሚያተኩሩት? ለቤተ ክርስቲያን የሚቆሙት ላይ፣ ህዝቡን እንዲጠነቀቅ የሚናገሩት መምህራን ላይ ነው እንደዚህ አይነት ነገር የሚያደርጉት እንጂ ሁሉም ላይ አያደርጉም። ምክንያቱም ምስኪኑን ህዝብማ በውሸት ጌታን ተቀበል እያለ እያታለ ሲጠራ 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 ከርሟል። አሁንም እንደዛ እያደረገ ግን ህዝቡን የሚያነቃውን ሰው የሚያነቃውን በተለይ በኦርቶዶክስ ቤተክርስቲያን ውስጥ ባሉ መምህራን የሚያነቁትን በቃ ምክንያቱም ለነሱ ስራ እንቅፋት የሆኑብናል ነው የሚሉት። እናንተን በተለይ አንተን በጣም እኔ ካየሁት በነበርኩበትም ጊዜ አሁንም ማየው አንተ ላይ ነው ሁሉ ጊዜ እንትን የሚነጣጠረው አንተ ላይ ነው። በጣም እኔም የጸለይኩት እኔም ጸልዬ
እንዴ? ኧረ ጉድ! ጸለይሽ ነበር አንቺ እኔ ላይ ማለት ምን ብለሽ?
ነበር። እኔም ይሙት ብለን።
እንዴት?
እግዚአብሔር አንሳው ብለን።
ወዴት ነው የሚያነሳኝ?
ይሙት፣ በሞት ይነሳ፣ ከዚህ ምድር ይነሳ።
ምን አጥፍቼ?
የወንጌል ጠላት ነው ብለን።
እንዴ ኢየሱስ ነው የሰበኩ።
ህዝቡ እንዳይመጣ ከለከልክብና።
ማለት እስቲ ግልጽ አድርግ ማለት ምን በምን ምክንያት ይሄን ማወቅ እፈልጋለሁ።
አዎ። ምክንያቱም ጌታን ተቀበሉ እያለን ስንጠራ ህዝቡ ዝም ብሎ ነው የሚመጣልን።
እሺ።
ወንጌልን በደንብ አዎ የሚመጣልን የነበረው ጌታን ተቀበል ስንል እሺ እያለ እጁን እየነሳ ይመጣል።
የሚመጣልን የነበረው እሺ እሺ እሺ።
መስቀሉን ፍታ ስንል ይፈታል በአንድ ጊዜ።
እሺ።
አሁን ግን ያ ነገር አንተ ስትናገር ያ ነገር እየቆመ መጣ። በተለይ እኔ እዛ ውስጥ ሆኜ ነው ማንቂያው ደወል የሚባለውን ያየሁት።
እሺ፣ እዛው እያለሽ?
እዛ ሆኜ ነው ያየሁት።
እዛ ውስጥ ነው የማንቂያ ደወል ፕሮግራም ይከታተሉ ማለት ነው።
አዎ፣ አንዳንዶቹ ያያሉ። ከዛን በተለይ የሚያዩት በዛ እምነት ውስጥ ዋና ዋና የሆኑት ያያሉ። ከዛ ምንድነው ህዝቡን እየከለከለ ይሄ ማንቂያው ደወል ከመጣ በኋላ የሚመጣው ህዝብ እንደ በፊቱ እየሆነ አይደለም ማለት ነው። በፊት ኦርቶዶክስ ህዝብ ዝም ብሎ ነበር የሚጎርፈው። ከዛ ልክ ማንቂያው ደውል ተብሎ ተጀመረ። እኔም እዛ ውስጥ ሆኜ በነበርኩበት ሰዓት ነው ያየሁት ማንቂያውን ደውል። ህዝቡ ዝም ብሎ ነው የሚመጣው የሚጎርፍ የነበረው። ከዛ በኋላ ያ ነገር እየቀነሰ መጣ፣ እየቀነሰ መጣ፣ እየቀነሰ መጣ። እንደውም ጌታን ተቀበሉ እየተባለ እያልን በምንጠራበት ጊዜ ኦርቶዶክሱ ከኛ ጋር መከራከር ጀመረ፣ ስለ እምነቱ መናገር ጀመረ። ከዛን ያ ነገር ሲሆን ያንተ ስራ እንደሆነ አወቀን በሰዓቱ ማለት ነው፣ እኔ በነበርኩበት ጊዜ ማለት ነው። ስለዛ መምህራን ይህን ነገር አዩ። ስለዛ ይሄ ሰውዬ ያለ የወንጌል ጠላት ነው፣ ህዝብም እየመጣ አይደለም። ለአፍ የሚባለው ህዝብ መዳን አልቻለም፣ ህዝብ መምጣት አልቻለም፣ የወንጌል ጠላት ነው። አሁን እነሱ በቃ የእውነተኛ ወንጌል ተናጋሪ እንደሆኑ ራሳቸውን አድርገው ህዝቡን ወደዚህ ስንጠራ እንዳይመጣ እየከለከለብን ነው በሚለው ተነስተን መጸለይ ጀመርን። የወንጌል ጠላት በተለይ በዛ መምህር አንሳው በቃ እንደውም የደፍረት ንግግር አለ። እግዚአብሔር ለኤርሚያስ የተነገረው ለራሱ ያደርጋል። እግዚአብሔር በአንደበት ቃል ላይ እሰራለሁ ብሎኛል። ተተከል የሚለው ይተከላል፣ ተነቀል የሚለውን ደግሞ በቃል እግዚአብሔር ሰው ነኝ ነብይ ነኝ እነቅላለሁ
ካሮት ነኝ እሺ እሺ
እና ነብይ ነኝ እንደ እግዚአብሔር ሰው።
እሺ።
እና በተለይ ይሄንን የሚያደርጉት እንደውም ይሄንን ንግግር የሚናገሩት ነብይ ነን የሚሉት ናቸው። ነብይ ነን የሚሉት ናቸው። ተነቀል የምንለው ይነቀላል፣ ተተከል የምንለው ደግሞ ይነቀላል። ስለዛ እንደ እግዚአብሔር ሰው ስልጣን አለን፣ በአንደበታችን ላይ እግዚአብሔር ቃል አለ። እነዚህ ሰዎች ይነቀሉ። በአንተ ላይ በስነ ስርዓት ነው ሁሌም ነው የሚጸለየው። ሁሌም ይነቀል፣ ይነሳ፣ ይሙት፣ አንሳው እግዚአብሔር ሆይ እየተባለ ይጸለያል። አንሳው፣ የወንጌል ጠላት ነው፣ አንሳው፣ ይሙት። Even ያም ብቻ አይደለም፣ በቅርብ ይሞታል የተባለ እንደ ትንቢት ማለት ነው። በቅርብ ይነሳል፣ በቅርብ ይሞታል እየተባለ ሁሉ ነው የሚጸለይብህ የነበረው። ይሄን ያክል ያ ለምንድን ነው የሚደረገው? እናንተ የምታስተምሩትን ወንጌል ሰው እንዳይሰማ ህዝቡ የሚከተለው ህዝብ፣ ምክንያቱም ልክ አሁን ሁሌም እኮ ሰው በተታለለ መንገድ እየሄደ እየሄደ በዛው አይቀጥልም። አንድ ቀን ይነቃል። ልክ እኔ እንደነቃሁት ሄድኩ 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 መሀል ላይ ስደርስ ግን አየው፣ ከህሊናዬ መሸሽ አልቻልኩም። ውሸቱ የትኛው እንደሆነ አየው ራሴ ሳይ ሁሉም ነገር ይቅርብኛል። ልክ እንደዛው በሐሰታቸው እስኪ እየሄዱ እየሄዱ አይቀጥሉም። አንድ ቀን ይነቃሉ። ሲነቁ ግን የእናንተን ከሰሙ፣ አስተምሮታችሁን ከሰሙ ወደዛ መንገድ ሊመጡ ነው፣ ከወጡበት ሊመለሱ ነው ማለት ነው። ወደዛ ሊመለሱ ነው። ኦሆ ለካ እኔ መስሎኝ ነው የመጣሁት፣ ለካ እውነታዊ መምህሮች እዛ ጋ ነው ብለው እንዳይመለሱ እንዳይነቁ ይደፍናሉ፣ ይዘጋሉ። ምን ብለው? መምህሩ እንደዚህ ነው፣ እንዲህ ነው የሚያስተምረው፣ እንደዚህ ነው የሚያደርገው፣ ጠላት ነው፣ የወንጌል ጠላት ነው ይባላል። ከዛን አሁን እኮ አስተምሮታችሁን ከፍተው አንድ ቀን እንኳን ያላዩ ናቸው። እሱ ሰይጣን ነው፣ እሱ እንትን ነው ብለው ለምን እዛ ጋር የተሞሉት ነገር ከዛ እንደ ወንጌል ጠላት ትደረጋለህ፣ ይጸለይብሃል። ሁሌ ነው የሚጸለይብህ አንተ ላይ፣ ሁሌ ነው ይሞታል እየተባለው ሊተነበይ ይባላል አንተ ላይ።
ያን ሰው ተብሎ አንስቶኛል። በጣም እግዚአብሔር ይመስገን።
እና ይሄ ነው የሚሆነው። ይሄ
ግሩም ምንድን ነው ይሄ እንግዲህ እኔና እኔን መሰሉ ወንድሞች ጥቆማ የሚሰጡትን ህዝቡን የያዛችሁት እውነት ነው፣ እውነተኛ መንገድ ነው፣ በራሳችሁ ጽኑ።
ሁሉም ላይ የሚያነቁትን መምህራን ላይ ነው። በቃ አዎ።
ኢየሱስ ተፈልጎ ተገኝቷል። ተፈልጎ የተገኘን ዕቃ እንደገና ፈልጎ አትበሉን። እውነተኛ ወንጌል ከሆነ ዓላማችሁ ወደ አላመኑት ወደ አልጠመቁት ሂዱ፣ እኛ ግን አምነን ተጠምቀናል፣ ቤተክርስቲያንን አትንኩ የሚል መልእክት ስለምናስተላልፍ በዚህ መንገድ የኢትዮጵያ ኦርቶዶክስ ኢትዮጵያን ለማጥፋት ኦርቶዶክስን ማጥፋት በሚለው ነገር ያንን የሚከላከሉትን ወንድሞች እኔ እንዲያውም ከእነሱ የተሻለ አልሰራም፣ ከኔ የተሻለ ደግሞ ይሰሩ አሉ። በእነሱ ላይ ደግሞ ብዙ እጥፍ ነገር እንደሚደረግ ነው እንግዲህ መረጃዎች የሚነግሩን። ዋለም እዛ እያለሽ አንድ ቪዲዮ አየሁ። ልሳን ትናገሪ ነበር?
ፕራታ ኪምባራሱ ብራዳ ሺካባራባሱ ላብራቫሶ ፕራዳ ላብራቫሶ ፕራዳ።
ልሳን ትናገሪ ነበር?
አዎ፣ በጣም እናገር ነበር።
ምን ነበር? ምንድን ነው እስቲ አሁን ልትዩት? አሁን ያው አላውቀውም ቋንቋውን፣ አማርኛውን፣ እንግሊዝኛ፣ ጀርመኛ፣ አፍጋኒስታን ምንም አላውቀው አልቻልኩም።
አዎ። እኔ ራሴ አላውቀውም።
ምንድን ነው?
እኔ ራሴ አላውቀውም።
እስቲ በይው አንዴ።
ይመጣልኝ እንደው በትግል ካመጣ።
ይመጣል ማለት ጸለይ ሳይሆን ሽምደዳ ነው።
ሽምደዳ ነው እኮ በቃ።
መንፈስ ከሆነ አታምጪው፣ ሽምደዳ ከሆነ ተናገሪው።
የሚያሸመድደው ሰይጣን ነው።
እንዴት?
ይሰጣል? ምክንያቱም ከአንዱ ወደ አንዱ ነው የሚጋባው።
እንዴት?
አንዱ ይጭንብሃል። እጁን ሲጭንብህ አዎ።
እጁን ሲጭንብሽ ያ መንፈስ ይገባል።
አዎ።
ከዛ ያ መንፈስ ራሱን ቋንቋ ይሰጥሻል።
አዎ። ከዛ ድንገት መናገር ጀምራለሁ ማለት ነው።
Martin Luther, it will be the fire of Reformation.
እንደ ማርቲን ሉተር
The fire of Reformation.
ራባጋቶና ማቼኒያ ፓራባስያማንታ የስ ራሃቶና ማቻና ማክራፋጋቶራ ለፋዲያ ሸዴኬ ቦራ ባባባባባባባ ራታካፓቻ ላብራታካፖሳ ፕሬዲያ ዢላፍራካፓሳ ፕራታካፋዲያ እሳት በሕይወታቸው ላይ።
ከዛን ስናገር ምንድን ነው የእግዚአብሔር መንፈስ ሰጠኝ ነው ምለው፣ ግን እናገረዋለሁ አላውቀውም። ሁሉም ሰው እጅ even ጸሎት አለ፣ የልሳን ቀን ይባልና ልሳን የምትሞሉበት ቀን ነው ዛሬ ተብሎ ይጸለያል።
ምን ሰው ሲሊንደር ነው የሚሞላው? በየቀኑ የሚሞሉት?
ለእነሱ ያ መገለጫ ምንድነው? የመንፈስ ቅዱስ ኃይል ተገለጠብህ ነው። የመንፈስ ቅዱስ ኃይል ተገልጦባቸው ሐዋርያት ልሳን ተናገሩ። ያ ልሳንና ይሄኛው ይለያያል።
ልሳን ሐዋርያት 2 ላይ እነዚህ Hellenistic Jewish፣ Hebrew Jewish፣ Palaiologous Jewish የሚባሉ ለበዓለ ሃምሳ ተሰበሰቡ አይደለም? በተሰበሰቡበት ሰዓት ላይ መንፈስ ቅዱስ ለሐዋርያት ወረደ። ሲወርድ በትንሹ ከትንሽ ቋንቋ እስከ ከ15 ቋንቋ አባቶች የሚሉ እስከ 72 ቋንቋ ተገልጠላቸው ነው የሚለው። ሁሉም በየቋንቋው ይናገሩ ነበር። ሲናገሩ የራሳችን ከዛ ህዝቡ ምን አለ? የራሳችንን ቋንቋ እንዴት እንሰማለን አሉ። ቋንቋን እንዴት ታውቂያለሽ? አንድ ተምረሽ በልጅነትሽ በአካባቢው አድገሽ ኦሮምኛ፣ አማርኛ፣ ትግርኛ፣ ጉራግኛ ልትናገር ትችላለሽ፣ እንግሊዝኛ ልትናገር ትችላለሽ። ሁለተኛ ግን በትምህርት ቤት ደግሞ ገብተሽ ልትማር ትችላለሽ። ሶስተኛ ደግሞ ሳትማሪ ያለምንም ነገር እግዚአብሔር አምላክ ለምሳሌ እኔ አረብ ሀገር ብሄድ አረብኛ ሳልማር ህዝቡን ለማዳን ከፈለገ አረብኛ ቋንቋ ይገልጥልኛል። ጃፓን ብሄድ ጃፓንኛ ወይ ቻይና ቋንቋ ሳልማር ይገልጥልኛል። የቻይናን ህዝብ እያስተማርኩ እንዳጠምቅ ክርስትና እንዲነሳ እንዳደርግ ሊገልጥልኛል። ልሳን ያ ነው። ልሳማ ሳትማሪ በአንድ የሚሰጥ ቋንቋ ነው አይደለም? ሐዋርያት 2ም ላይ ሳይማሩ ሳያጠኑ እንዴ ዛሬውኑ ተነስተው እንዴት የራሳችን ቋንቋ እንሰማለን? እንዲያውም የወይን ጠጅ ጉሽ ጠጥተዋል እስኪሉ ድረስ ተገርመው ነበረ። እኛ አልሰከርንም ጉሽም አልጠጣንም ብለው ነው እውነቱን መግለጥ የጀመሩት። እና በእሳት ላንቃ በእሳት አምሳል ወደ እነሱ መንፈስ ቅዱስ ወርዶ እስከ 72 ቋንቋ ሳይማሩ ተናግረዋል ነው። ወንጌል ለማስፋፋት ነው። በጣም ጥሩ። ስለዚህ አሁን እናንተ ስትናገሩ የነበረው ቋንቋ እዛ እያላችሁ ያ ልሳን ሲገለጥልሽ ጉራግኛ ነው፣ ትግርኛ ነው፣ ጃፓን ነው፣ ግሪክ ነው፣ ምንድን ነበር?
ምንም ትርጉሙን አናውቅም።
አታውቂውም?
ዝም ብለን ነው የምንለው።
ፑምባ ባምባ ባምባ ወንበሬ ጋዲጋታታቶሳ ይብራቸን ያኮቫሳ ራዲጋና ኮታ ካፓራ ሀራዳ ሀዳጋ ብራጃና ካቶቫ ራባጋባጋባ ዲያማስ።
እሺ የሚሰማውስ?
አያውቅም።
ወይ መድኃኔዓለም፣ ማን ነው የሚያውቀው ታዲያ?
ማንም አያውቅም።
እና ለምን ነው የምትናገሩት?
በቃ ለእኛ የኃይል ነው፣ የእግዚአብሔር ኃይል ተገለጠ ነው የሚባለው በዛ።
የእግዚአብሔር ኃይል ግራ በማጋባት ነው ወይስ ቀኝ መንገድ በመግለጥ ነው የሚታወቀው? ልሳን ለአንዱ እሺ የመናገር ለአንዱ የመተርጎም ተባለ አይደለም? ምንድን ነው ያስ?
የለም የሚተረጉም።
የሚናገረው ያውቀዋል?
አያውቅም።
የሚተረጉመው ተርጉሞላቸው ይሄን ነው ያለ ብሎት ያውቃል?
ብሎ አይታወቅም።
ስለዚህ ምንድን ነው?
የሚተረጉምም የለም፣ ተተርጉሞም አይቼ አላውቅም እንላለን። እናወራለን። ከሰው ነው የሚተላለፍብን። እኔ ራሱ ብዙ ወጣቶች ላይ አስተላልፍ ያለው የኔ ልሳን ይናገራሉ ብዙዎቹ። እኔ ከመንፈሳዊ አባቴ ከሚባለው ወሰድኩ። እኔ ደግሞ እጅ ጭኖብኝ።
እንዴት አድርገሽ ወሰድሽ? እጅ ሲጭንብሽ ገባ።
የገባ።
ስትገቢ ምን አልሽ? ሲገባብሽ ምን ብለሽ?
መናገር ጀመርኩ። እስቲ ቆይ ላስታውሰውና ልበለው።
ራባሺካ ብራቫ ሱብራዳ አይኑራታ ኪምባራ ሱብራዳ ሺካ ብራቫ ሶብራዳ ማቻካ ብራቫ ሱብራዳ ሺካ ብራቫ ሶብራዳ ራባባባባባያ እንደዚህ እንደዚህ አይነት ጠፍተውብኝ ነው። በጣም ብዙ ነው የምለው፣ ያለማቋረጥ ብዙ
ምናምን መኪና ምናምን ምንድን ነው?
አላውቀውም አላውቀውም።
ፕራዳ ሲል ፕራዶ ነገር አይነት ነገር። ምንድን ነው አሁን ይሄን ነገር አታውቂውም አንቺ ስለዚህ ተናጋሪው የማያውቀው፣ ሰሚው የማያውቀው፣ ህዝብን ወደሆነ ነገር ማያመጣ ማግባባ፣ ሰው በምልክት እንኳን ዛሬ በሚግባባበት የምልክት ቋንቋ በሚያግባባበት ከእግዚአብሔር ሆኖ ሰውን ግራ የሚያጋባ ነገር አለ ተብሎ እንዴት ይታመናል ነው።
ጭራሽ። አናውቀውም፣
ስለዚህ ይሄ ከእግዚአብሔር ነው ብለሽ ታምናለሽ?
እንዳልሆነ አወኩኝ፣ ገባኝ ከዛ በኋላ።
ስለዚህ በኦርቶዶክስ ግን ልሳን ምንድን ነው? ቋንቋ ነው። ለአንዱ የመናገር አንዱ በተርጉም ሲል አንዱ ጥሬ ቃሉን ሰሙን ይናገራል ቋንቋውን። አባቶች ደግሞ ምን ያደርጉታል? ይተረጉሙታል። አንድም እያሉ አይደለም። አንድን የመጽሐፍ ቅዱስ ትርጉም በስንት ይፈቷል? አንዱን ቃል በስምንት በዘጠኝ መንገድ ይፈቷል። የላይ ቤት የታች ቤት ብለው ከላይ ርዕሱን መሀል ላይ ያለው ሀሳቡን ከታች ህዳጉን ወስደው የላይ ቤት የታች ቤት ብለው አባቶቻችን ብሉይና ሐዲሱን አጣቅሰው ከዘፍጥረት እስከ ራእይ አንብበው ይፈቱታል። አንደኛው ይናገራል፣ አንደኛው ይተረጉማል፣ አንደኛው ያብራራዋል። ከዛ ውጪ ግን ይሄንን ትርጉም ወስዶ ቋንቋውን ወንጌልን ለማስፋፋት ክርስቶስ ሰዎች የሰሙ እንዲረዱበት ያደረገውን ወስዶ ሰው በማይሰማው ሕዝብ ማደናገር በራሱ ቴቄልነት ነው። ተመዝኖ ቀሎ መገኘት ነው። እንዴት ነው አንቺ ያላወቅሽውን ቋንቋ ሰው መሀል የምትናገር? እንግሊዝኛ እንኳን በመሀል of course yes I swear to God ምንድን ነው እንግሊዝኛ ያውቃ እንዲባል ነው አይደል? አንቺ ምን ይጠቅማል? አሁን ቋንቋ ማለት መግባቢያ ነው አይደል? ህዝብ መሀል ገብተሽ ምስኪኑ ህዝብ ላይ የአንቺን ቋንቋ ክህሎት ለማሳየት ነው እንግሊዝኛ የምትናገሪው ወይስ ደግሞ እንግሊዝኛው ስለሚያግባባሽ ነው የምታወሪው?
ስለሚያግባባኝ።
ስለሚያግባባሽ ከሆነ ነው ማውራት ያለብሽ እንጂ እንግሊዝኛ አዋቂ ነሽ ለመባል አይደለም። ይሄኛው ነገር አዲስ ልሳን ምን ብትይው የራስሽ የፈጠርሽው ነገር አንድ 12 ዓመት ቆይቶ የመጣ ልጅ አለ። ሰሞኑን እናቀርበዋለን። የሚሸመዱ ቃላት አሉ። የዴዘር፣ የሜዘር፣ የሼዘር ምላስ የሚያሳሰሩ ቦሴ በመድረሼ በመድረሜ የሚባሉ ነገሮች እሱ ሲናገራቸው ምናምን እሰማለሁ እና እሱ ምስጢር እናወጣዋለን። የልሳን ምስጢር ምላስ የሚያሳስሩ እነዚህ ነገሮች ተአምር ናቸው። እነዚህ ነገሮች ይጠቅማሉ ትውልዱን?
ምንም የሚጠቅም ነገር የለም።
ግን ግራ ለማጋባት የሚደረጉ ናቸው።
ግራ ለማጋባት ነው። ይህንን ነገር ግን ህዝቡ አያውቅም። የእግዚአብሔር መንፈስ ነው ብሎ ነው የሚቀበለው።
ተመልከች።
የሰይጣን መንፈስ ነው ህዝቡ አያውቅማ።
አይደል?
ምክንያቱም በዛ እምነት ውስጥ ይሄ የመንፈስ ቅዱስ ኃይል ተገለጠ ሲባል ነው ያ ነገር የሚሆነው።
ሰይጣን አሁን
ግን ህዝቡ አያውቅም። የእግዚአብሔር መንፈስ ነው ብሎ ይቀበላል። የሰይጣን የሰይጣን መንፈስ ነው።
ይሄ ክፉ መንፈስ ይተላለፋል፣ ማስተላለፊያ ነው ስትይ ነበር።
አዎ። ለምሳሌ አንድ ቤተ ክርስቲያን ውስጥ የቤተ ክርስቲያኑ ፓስተር የሚያወራው ልሳን ሁሉም ወጣት እኔ አሁን ያወራሁትን ልሳን
ይሄ አንድ ዛሬ 100 ፎቶ ምናምን 100 ፎቶ ምናምን ወደ 300 ፎቶ ነሳ አማን AirDrop እያሉ በአንድ የሚወስዱት አለ። እንደዛ አይነት ነገር ነው።
እንዴት እንዴ?
ይሄ አሁን ስልክሽ ላይ ስልክ አለ፣ 100 ፎቶ 1000 ፎቶ ቢኖር በምንድን ነው በ Xender እያሉ እንደዛ።
ልክ እንደሚያልፈው ልክ እንደዛ ነው። አዎ፣ ልክ እንደዛ ነው። ሰውየው ምንድን ነው የሚያደርገው? ዛሬ እግዚአብሔርን ኃይል ትሞላለህ ይላል። ዛሬ ልሳን ታወራለችው ይባላል። እንግዲህ ይሄ ልሳን ያለው መረዳት ኦርቶዶክስ ጋር እንዳለው አይደለም መረዳቱ። በፕሮቴስታንት ውስጥ ያለው ልሳን ማለት ለኛ በነበርኩበት ጊዜ ወይም ደግሞ ለነሱ ልሳን ማለት ያንን ልሳን ያወራ ኃይለኛ መንፈስ የተገለጠበት ሰው ነው ማለት ነው። በዛ አስተምሮት ግን አይደለም። የሰይጣን መንፈስ ነው፣ የዲያብሎስ መንፈስ ነው። የመጽሐፍ ቅዱሳዊ እውነትም እንደዛ አይደለም። ትክክልም ደግሞ ነገሩ የሰይጣን ነው። የሰይጣን
በጣም ጥሩ ባለም መጨረሻ ላይ ስንቋጨው ቴቄል ይቀጥላል። ቴቄልን እየሰማ ብዙ ሰው ወደዚህ የመጣ ነው። መዝኖት ቀሎ ተገኝቶ የማንም አናጥላላም። ኦርቶዶክስ ሲነኳት ግን ይቀላሉ። እነዚህ ሰዎች ተመዝነው እንቀጥላለን። ይሄ ነገር ግን አንቺ መጨረሻ ላይ ቤተክርስቲያን ላይ እዛ ሆነው አፋቸውን ለሚከፍቱ፣ ያለሽበት እምነት ላይ አፋቸውን ለሚያላቅቁ፣ እቺ ቤተክርስቲያን አንቺ ያለሽበት እውነት ነው አይደለም? እነሱን ሰዎች ምን ታያቸዋል? እረፉ የምትይበት መንገድ ምንድን ነው?
እረፉ ነው የምላቸው እኔ። ምክንያቱም አሁን እነሱ በገንዘብና በብር አእምሯቸው ተደፍኗል ተደፍኗል። ምክንያቱም ዛሬ ወጥተው የሚሳደቡትን ሰዎች እኔ አውቃቸዋለሁ፣ በደንብ ነው የማውቃቸው። ወጥተው የሚሳደቡት
የእያንዳንዳቸውን ገመና፣ የሚያላቸው ጉድ ድራማቸውን ታውቂያለሽ።
በደንብ ነው የማውቀው።
እንግለጥ ካልን ብዙ ነገር መግለጥ እንችላለን።
በጣም ብዙ።
ስለዚህ አርፈው ቢቀመጡ ይሻላል። ቀጣይ መጨረሻ ላይ መዝጊያችን የምናደርገው ለዛሬ ክርስትና አምነሽ ወደ እውነት መጥተሽ ተጠምቀሻል። አንቺ እዚህ ከመጣሽ በኋላ ተመለሽና ብዙ ሚሊዮን ብር እንስጥሽ፣ የፈለግሽውን እናርግልሽ፣ ውሸት ነው በህልማችን በሆነ በይን ተመለሽ የሚሉሽ አሉ ይባላል። እውነት ነው?
አንድ አራት ብለውኛል።
ተመለሺ።
አሁን ቲቪ ያላቸው።
እሺ።
አዎ፣ አንደኛው ያለኝ ወደ አሜሪካ ልላክሽ ነው ያለኝ። ከዛን ወዲያውኑ ወደ አሜሪካ ልክሻለሁ፣ ፌስቡክ ላይ ውሸት ነው ተጸጽቻለሁ፣ ልክ አይደለሁም፣ ከልቤ አይደለም ያልኩት ብለሽ ጻፊ ልቀቂኝ ያለኝ።
ሁለተኛው ደግሞ ገንዘብ ይሄን ያህል
ሁለተኛው ደግሞ አስቆመኝ። በራይድ እየሄድኩኝ እያለ አየኝና አስቆመኝ፣ ተከታትሎኝ አስቆመኝ። ከዛ ወረድኩኝ፣ ሰላም አልኩት። ከዛን ሰላም አልኩት። ገንዘብ ነው በጣም ብዙ የታሰረ ገንዘብ ነው ወጥቶ ከእንትን ውስጥ ከመኪና ውስጥ በጣም ብዙ የታሰረ ገንዘብ አወጣና እጄ ላይ ያደረገ ማለት ነው። ከዛ ምንድነው ስለ አቁሚ ነው ያለኝ። በቃ ምንድነው ማቆሙ አልኩኝ። በቃ አቁሚ፣ ዝም በይ፣ ምንም ነገር አታውሪ። ያ ማለት በጣም by the way በግል ዝም በይ ነው የሚሉኝ። በቃ አታውሪ፣ ዝም በይ ነው የሚሉኝ።
መች ጀመርሽና? አሁን እኮ ገና ወደ ከባዱ ነገር የገባን እኮ ነው። ይሄን ድንኳኑ አንቺ ጋር ብሶ ይደውል ነው
ደውለው ስማችንን ብትጠሪ ብሎ ያስፈራራኝ አለ። በጣም ዝነኛ በቤት የሚንቀሳቀስ እዚህ አዲስ አበባ ውስጥ ስሜን ብትጠሪ ብሎኛል። እኔ ግን እጠራለሁ።
እሺ፣ አሁን በሞንታርቦ ነው የምጠራው። እሺ፣
እንደዚህ ነው ያለኝ። ስሜን እኔ እንዳታነሺ በቃ ነው ያለኝ። ለምን ስለማቅበት ሁሉን ነገር ስለማቅ ማለት ነው። ይሄንን ነገር system ኣቸውን ስናገር በዚህ system ውስጥ ህዝቡን እየበሉ ያሉ ሰዎች ህዝቡ እየነቃባቸው ስለሆነ ያላቸው አማራጭ ሴት ስለሆነ እኔ ሴት ስለሆንኩ አልፈራም። እኔ እግዚአብሔርን ነው የምፈራው፣ ምንም አልፈራም።
አሁን ጥሩ ነው አቋምሽ፣ ጥሩ ነው።
እንደዚህ አይነት ነገር አለ። አዎ።
ምን ላይ ነው ያለሽው አሁን? የተማርሽ ነው?
ተምሬ ተጠመቅኩኝ። ከዛ በኋላ ደግሞ
ንስሐ አባትሽ ጋር የሃይማኖት ትምህርት የተማርሽ ነው?
አዎ፣ በጣም ብዙ ትምህርቶችን እየተማርኩኝ ነው። እኔ እኮ ምንም አላውቅም። ኦርቶዶክስ ቤተክርስቲያን ብዙ ጥልቅ እውቀት ያላት ተምረ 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 የማትጨርሰው ነው። እየተገረምኩ እየተደነኩ even አንዷን ጥቅስ ሳነብ እዛ የነበረው ተገልብጦ ነው አረዳዱ። እዚህ ጋር ግን ያለው በጣም እየተገረምኩ ለካ እንዲህ የሆነ የተጣመመብን እያልኩኝ እየተገረምኩ እያጠናሁ ነው። ደስ ብሎኛል በጣም በጣም።
ስራ የሰራሽ አይደለም?
እየሰራው አይደለም።
ትምህርት ብቻ ሃይማኖት የተማርሽ ነው።
አዎ።
አሁን ሰዎች ከዛ መታ ልትዘምር ነው ወይ ካሴት ልታወጣ ነው ወይ የሚሉ አሉ።
በጭራሽ።
እቅዳለሽ?
አስቤ አላቅም። አላስብም። መዝሙር የመስራት እንትን የመስራትማ ቢኖረኝ አልበሜን ጥዬ አልመጣም ነበረ። አልበሜን
ሙሉ አዘጋጅተሽ ትተሽ የመጣሽ?
ሙሉ አልቋል። እዚህ አዲስ አበባ ነው፣ ረቢራ ስቱዲዮ ነው ያለው። እዚህ አዲስ አበባ ነው ያለው። ገንዘብ ተከፍሎበታል። ሲዲዮ ማሳተም ብቻ ነው።
ትተሽው መጣሽ?
ገንዘብ ተከፍሎበታል። ተሰርቶ አልቋል።
ትተሽው መጣሽ።
እውነት ነው።
ስለዚህ አንቺ እዛ በድምፄ ዘምር ነበረ፣ ብዙ ህዝብ መሀል ቆም ነበረ።
በቃ መታተም ብቻ ነው የቀረው። ዘምር ነበረ፣ እውነት ነው።
ዛሬም ደግሞ ያንን ላካክስና ሲዲ ሰርቼ መዝሙር ህዝብ መሀል ቆም።
የመድረክ ችግር የለብኝም። መድረክ ማሰልችቶኛል። እዛ ተጋብዤ አይደለም አገለግለው። ራሴ ፕሮግራም አዘጋጅቼ ራሴ ዘማሪዎችን እየወሰድኩ ራሴ ፕሮግራም እያዘጋጀሁ በቃ የናፈቀኝ እውነት፣ ሰላም፣ የውስጥ ሰላም፣ ህይወት።
አሁን ያናፈቀሽ ምንድን ነው ታዲያ?
ማስመሰል አልፈልግም። በማስመሰል እድሜ ሰለቸኝ።
ጥሩ ነው።
በቃ ይሄ ነው ግሽግሽ ያለኝ፣ በማስመሰል መሄድ ነው የሰለቸኝ።
እውነት ነው። አንቺ እንደዚህ አልሽ፣ ግን ቤተክርስቲያን ትምህርቷን ተምረሽ እዛ ጋ ማርያምን በመጥላት የተዘመረ መዝሙር ማርያምን በመውደድ ምስጢረ ስጋዊን በተዛባ መንገድ ምስጢረ ስላሴን በተዛባ መንገድ ይገልጥ የነበረውን ዛሬ ግን በተሳከለ መንገድ ምንድን ነው የጣዖቱን እንትን እኮ አሮን ቀጥቅጦ ማጤሻ አድርጎታል አይደለም። ስለዚህ ችግሮችን ጥቅም ላይ እንደማዋል ያለ ጥሩ ነገር የለም። ወደፊት ዋናው አላማሽ ነው። ዝማሬም መድረክም አውደ ምሕረትም አይደለም ናፍቆቴ፣ ኦርቶዶክስ መሆን መመሰጥ፣ በዚህ መገረም፣ በዚህ ህይወት መኖር ብለሽ ነው እያለሽ ያለውና ወደፊት ግን ማርያምን አትናገሪ ተብለሽ በተለጎምሽበት፣ አትዘምሪ በተባልሽበት፣ ወደፊት ግን እንደኔ ሀሳብ ግን የምትዘምሪበት ቀን ይመጣል። ታመሰግኛታለሽ። የግድ ግን ዘማሪ ለመሆን ካሴት ለማውጣት ለመታወቅ በጣም የሚገርም በእውነት ልብን የሚለውጥ ለሌሎች ምሳሌ የሚሆን ነገር ነው የተናገርሽው። እንግዲህ ክርስቲያኖች ሁላችሁም ይህን መልእክት የምትከታተሉ አሁን እህታችን መታለች፣ በቤተ ክርስቲያን ውስጥ ነው ያለችው። እዛ ጋ ነይ ተመለሽ፣ ውሸታችሁ ውሸቴን ነው በይ ገመናቸውን ያጋለጠች በእሷ ስራውን እየመጡ ያሉ ብዙ እየተመዘገቡ አንቺ ስር እየጎረፉ አንቺን ያዩ በጣም ብዙ ነፍስ እያዳነች ነው።
በጣም ብዙ ናቸው። በጣም ብዙ ናቸው። ናቸው እንዳለ ከብዙ ሀገር።
እውነት ክርስቲያኖች አሁን እኔ እሷ አትፈልግም እንዲህም ነው አትልም።
እግዚአብሔር በሚያውቀው ሁሉን ትታ፣ ዝናን፣ ክብርን፣ ዓለምን ትታ እምዬ ኦርቶዶክስ ብላ በአባቶች ገዳማውያን መነኮሳት እግር ስር ቁጭ ብላ ተጠምቃ ነገረ ሃይማኖትን እየተማረች ምስጢረ ሥላሴን እየተመሰጠችበት ነው ያለችው። ዘማሪ እንኳን ትሆኛለሽ ወይ? ሲዲ ነው አውደ ምሕረት አይደለም፣ እሱ ሰልችቶኛል። እኔ ናፈቀኝ መመሰጥ፣ መገረም፣ ማስቀደስ፣ ዕጣኑን ማሽተት፣ በአባቶች እግር ስር ቁጭ ብዬ ቀሪ ዘመኔን መፈጸም፣ ወጣትነቴን መፈጸም ነው ያለችው። ገና 24 ዓመቷ ነው። ስለዚህ እቺ እህት ወደ እናት ቤተክርስቲያን መጣለች። ከዚህ ሊያወጣት ደግሞ ይጥራል። በፍጹም አትወጣም። አምናበት ነው። እናቴ፣ አባቴ፣ ወገኔ ማንንም በእምነቴ አልደራደርም ብላ ነው የመጣችው። አሁን አንድ ግን ክርስቲያኖችን የምጠይቃችሁ ነገር እዛ ብትሄድ ኑሮ የሚደረገውን አስቡ። ከዚህ ሰው ሲሄድ የሚደረገውን አስቡ። በዛው ለማስቀረት እኛ ጋር ደግሞ እህቶች ሲመጡ ወንድሞች ሲመጡ በስጋቸው በኑሯቸው መቸገር የለባቸው፣ ቤት ኪራይ መቸገር የለባቸው። ስለዚህ የዚችን እህት ቢያንስ አንድ ወንድም ወይም አንዲት እህት የቤት ኪራይዋን እኔ ነው የምችለው፣ ምን ያህል ነው የቤት ኪራይዋ፣ የ6 ወር የ3 ወር ብላችሁ በራሷ ስልክ ቁጥር አላት። ስልክ ቁጥሯን ከስር ስንት ቁጥር ነው?
0902 65 07 65
0902 65 07 65 ከስር እነ ዳዊትና እነ አቤል ይጽፉታል። በዚህ የባንክ አካውንቷንም ከስር ያስቀምጣሉ። ቢያንስ የቤት ኪራይዋን አለን በሏት። እሷ ወደ ራሷ ስራ ሙያ አላት፣ ብዙ ሙያ አላት። እዚህም አልገልጠው ብዙ ሙያ አላት። ወደ ሙያዋ እየተመለሰች እናት ቤተክርስቲያን ታገለግላለች። ግን በስሯ አሁን ከ103 በላይ ተመዝግበዋል የተመለሱ። እቺን እህት ልንንከባከባት ይገባል። እሷ ይሄን አድርጉልኝ ባትልም እኛ ግን ማድረግ መርዳት፣ እህታችን እንኳን ወደ መጣሽ ልንል ያስፈልጋል። ኦርቶዶክሳውያን ህብረት እንፍጠር። ምንድን ነው የሚያስፈልግሽ? ከጎንሽ ነን አለን በሏት። ደውላችሁ የሚገባውን አድርጉላት። እህታችንን እርዱ። እሷ እርዱኝ አላለችም፣ ይህን አድርጉልኝ አላለችም። ጥቅም ፈልጋም እርዳታ ፈልጋም አልመጣችም። ከብዙ በስጋ ከምትከብርበት ብዙ ሚሊየን እንስጥሽ ከሚባልበት ወደ እውነት ነው የመጣችው። እውነት እንዲህ ነው። እውነት ያሸንፋል። እንቀጥላለን። ቴቄል ይቀጥላል። ቴቄል በስመ አብ ወወልድ ወመንፈስ ቅዱስ ይቀጥላል። ስንት ሰው እየመጣ ነው ጎርፎ። ተከታተሉ፣ share አድርጉ፣ ዩቲዩባችን subscribe አድርጉ። የማንቂያው ደወል በቅርቡ ደግሞ በተለያዩ አምዶች በሰባት በስምንት ርዕሶች ይመጣል። ፋታ እያሳጣ ሰይጣንን ጉድጓድ እያስገባ እያሸነፈ የተዋህዶ ልጆችን አለው እያለ ያጽናናል፣ ይመክራል፣ ይገስጻል። ዙሪያውን እያጠረ የእሳት አጥር ሆኖ ቤተ ክርስቲያንን ይጠብቃል። ማንቂያው ደወሉን ይደውላል። ውባለም እናመሰግናለን። ክብር ያድልሽ፣ እግዚአብሔር ይስጥሽ። ቴቄል ይቀጥላል። ቴቄልን ተከታተሉ በይልን።
አዎ ቴቄልን ተከታተሉ። በጣም ብዙ ትማራላችሁ፣ በጣም ብዙ ታተርፋላችሁ ብዬ ነው የማስበው። ተከታተሉ please። እኔ ይሄንን ነው የምችለው።
እግዚአብሔር ይስጥልን።
የናቁሽ በሙሉ አሁን ይመጣሉ፣ ማሪን እናታችን ተዋህዶ እያሉ እኛም እጃቸውን በእጃችን ይዘን በታላቅ ዝማሬ እንዘምራለን። ተዋህዶ ሃይማኖቴ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ በመላው ዓለም የምትኖሩ የተዋህዶ ልጆች ሰላም እግዚአብሔር ከእናንተ ጋር ይሁን እያልን በአሁን ሰዓት የማንቂያው ደወል መንፈሳዊ ማህበር በገጠርና በከተማ እየተዘዋወረ ያልነቃውን እያነቃ የነቃውን በቤቱ እያጸና ትውልዱን በስነ ምግባርና በሃይማኖት እያነጸ እምዬ ኦርቶዶክስም ተከብራ ለትውልድ እንድትሻገር የሚያደርገውን መንፈሳዊ እንቅስቃሴ የምትደግፉ በጎ አድራጊ ክርስቲያኖች አዲስ በተከፈተው የ GoFundMe account የማንቂያ ደወል የሚለውን ማስፈንጠሪያ ወይንም link ተጭነው አቅሞ የፈቀደውን ይርዱን። የሚታየው አገልግሎት በማይታየው አገልግሎት ካልተደገፈ ዕድሜ አይኖረውም። ሁላችንም በእውቀት፣ በገንዘብ፣ በጉልበት፣ በጸሎት ተባብረን የመጣብንን የቤተ ክርስቲያን ፈተና እናሸንፍ። ልጆቿም በተኩላ እንዳይበሉ ርስቷም በኢአማንያን እንዳይነጠቅ የበኩላችንን እናድርግ። ጊዜው አሁን ነው።
መላው ዓለም ያላችሁ በሙሉ የማንቂያ ደወልን ለስርጭትም ሆነ ለማንኛው ነገር ከጎኑ በመሆን ትብብራችሁ እንዳይለየው አደራላችኋለሁ። ቴሌቪዥን የሚሰራጨው ዝም ብሎ በነፃ አይደለም። የአየር ሰዓት ተከፍሎ ነው። ሰራተኞቹ ሁሉ ደሞዝ ተከፍሏቸው ነው። ይህ እናንተ በየቤታችሁ ሆናችሁ ትምህርት እንድታገኙ፣ እምነታችሁን እንድታጠናክሩ፣ ሕገ ቤተክርስቲያንና ስርዓተ ቤተክርስቲያን እንድታውቁ ለማድረግ የተዘጋጀ መርሃ ግብር ስለሆነ በተለይ በአረቡ ዓለም፣ በእስራኤል፣ በአውስትራሊያ፣ በአሜሪካ፣ በካናዳ፣ በአፍሪካ፣ በተለያዩ አህጉሮች ያላችሁ በሙሉ ለማንቂያ ደወል በራሱ ያለው በተከፈተ አካውንት ላይ ለዚህ ተብሎ በተዘጋጀ ገቢ እንድታደርጉ መልእክቴን አስተላልፋለሁ።
አንድ ባለ ሀብት ለማንቂያው ደወል እረዳለሁ አለ። አሃ ተብሎ ተዘመተበት። ይህን ነው መንግስት ዘምቶበታል ባንልም በአካባቢው ያሉ ሰዎች ለሃይማኖታቸው የሚሰሩ ግን ለመንግስት ተወካይ የሚመስሉ አካላት እየሰሩበት ነው። ስለዚህ የማንቂያውን ደወል እባካችሁን አግዙት። GoFundMe ላይ ባለሀብቶቹ እንደልባቸው እንዳይደግፉ ባነቆ ተይዘዋል። ጠላት በብዙ መልኩ ነው የሰራው። ይቺ ትንሿ ጣቢያ ምን ያህል የጠላትን ወረዳ እንዳሸበረች እናውቃለን። 12 ቻናል ይዘው እኛ በ2 ሰዓት ውስጥ ስቃያቸውን እያሳየናቸው ነው። እውነትን ከያዛችሁ እንደዚህ ነው። ትንሿ እውነት ትልቁን ተራራ ያለውን ውሸት ትደረምሳለች። ስለዚህ ምን አለ ይቺን ጠጠር የምታክለዋን ትንሿን ደቂቃ ደግፏት።